የማይሰሰጥን ሰው ሰሳችን ሰው ጥፋትን ነግሰው ስጠው ይላል፣ ብሩን በትንበት ይላል። ስለዚህ አንተ ሰደቃ መስጠት የመላኢካን ዱዓ ታገኛለህ። በእነዚህ መላኢኮች የሚደረግ ዱዓ ከአላህ ዘንድ ተመላሽነት የለውም። አላህ ዘንድ የተከበረ ውሃ ወጣ። ፈሸፋሁ አላሁ ተዓላ። አላህ ስብሓነሁ ወተዓላ ለ7 ዓመት ስንት ዶክተር አማክሮ ያልዳነውን በሽታ ይህን ጉድጓድ ውሃ ሰደቀቱል ጃሪያ በማድረጉ አላህ ስብሓነሁ ወተዓላ አዳነው። ሱብሓነላህ።
ሰደቃን የአንድ ባሪያ የትክክለኛ ኢማኑ መገለጫ ምልክት መረጃ እንደሆነ ሐዲስ ላይ ይናገራሉ። ሳንቲ ማብላት ማጠጣት ብቻ አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም ሀብታሙም ድሃውም ሊሰራው የሚችል የስነ ምግባራት ሰደቃ አለ ይላሉ። يقول عليه الصلاة والسلام تبسمك في وجه أخيك لك صدقة። ከወንድም ፊት ላይ ፈገግ ማለት ለአንተ ሰደቃ ነው ይላል። ሱብሓነላህ። ይህ እንደዚህ ሹፍ መሳቅህ ራሱ ለወንድም ፈገግ ብለህ የደስታ ፊት ማሳየትህ ለአንተ ሰደቃ ነው ይላል። እኔ አንድ ዘካችሁ በመሞታቸው እንደሆነ ስለታወቀ ማን ይሄን ሪዝቅ እያዟዟረ ያድለው እንደሆነ ህዝብ አወቀ። እሳቸው ሲሞቱ ያ ሪዝቅ ተቋረጠባቸው። ለካ እሳቸው ነው ያመጡ። ነገር ግን ዘካ መስጠት አለብን። ዘካ አልሰጥም ያለሳ ሱብሓነላህ፣ በጣም አስፈሪ አንቀጾችን ነው አላህ ያወረደው። بعطائك مشمول بحلمك يحيا برحمتك ويعيش في ظل عفوك، فلك الحمد في الأولى ولك الحمد في الأخرى، وأحمدك حمدا يليق لجلال وجهك ولعظيم سلطانك. أسألك اللهم أن تصلي وتسلم على خير خلق الله أجمعين، على عبدك ونبيك خاتم رسلك سيدنا محمد سيد المتصدقين الصادق الوعد الأمين، وعلى صحابته الغر الميامين، وعلى من سار على نهجهم والمتصدقين أموالهم في سبيل الله إلى يوم الدين، وعلينا معهم برحمتك يا أرحم الراحمين. أما بعد يا قوم، سلام الله عليكم ورحمته وبركاته. የአላህ ስብሓነ ወተዓላ መገጠም ከሆነ የዛሬው ትምህርታችን አሰደቀቱ ፊል ኢስላም፣ ሰደቃ በኢስላም ያለውን ደረጃ እንመለከታለን። በስድስት አበይት ነጥቦች ዙሪያ ላይ እናጠነጥናለን። አወለን አንደኛው ደረጀቱ ሰደቀቲ ፊል ኢስላም፣ ሰደቃ በእስልምና ያለው ደረጃ ምን ያህል ነው? ثانيا أفضل الصدقة፣ ሰደቃዎች የተለያየ ደረጃ አላቸው። በላጭ ሰደቃዎች እነማን ናቸው? የት ላይ የበለጠ ኢንፋቅ ማድረግ አለብን? ثالثا ሶስተኛው ثمرات الصدقة፣ አንድ ሰው ሰደቃ በመስጠቱ ዱንያ አኼራ ምን ይጠቀማል? ትሩፋቱ ምንድን ነው? ይህን እናያለን። ራቢዓን አራተኛ አንዋዕ الصدقة፣ ሰደቃ የተለያየ ክፍሎች አሉት። እነዛ እነማን ናቸው? ኻሚሰን በሰደቃ ስም የተጠራ ቁርአን ላይ አንድ የእስልምና ማዕዘን አለ፣ ዘካ የምንለው ቁርአን ላይ በሰደቃ ስም ተጠርቷል። ዘካ ምንድን ነው? ለነማንስ ይገባቸዋል? ወአኺረን የመጨረሻው ነማዚጁ ልሙተሰዲቂን፣ በአላህ ስብሓነ ወተዓላ መንገድ ላይ ገንዘቦቻቸውን የለገሱ ሞዴሎችን ተምሳሌቶችን እናያለን ኢንሻአላህ። أمر الله المؤمنين بالصدقة፣ አላህ ስብሓነ ወተዓላ ቁርአን ላይ ምእመናንን በሰደቃ ያዛቸዋል፣ ያነሳሳቸዋል። يقول مولى عز وجل يا أيها الذين آمنوا፣ እናንተ ያመናችሁ ምእመናን ሆይ أنفقوا مما رزقناكم፣ እኛ ከለገስናችሁ ሲሳይ ለግሱ ስጡ ይላል። ويقول سبحانه በሌላ ማንቀጽ ላይ ምን ይላል? يا أيها الذين آمنوا፣ እናንተ ያመናችሁ ምእመናን ሆይ أنفقوا من طيبات ما كسبتم፣ ሰርታችሁ ካፈራችሁት ከጥሩ ነገር ሰደቃ ስጡ ለግሱ ይላል። درجة الصدقة في الإسلام፣ ሰደቃ በእስልምና ያለው ደረጃ እናያለን። إن للصدقة درجة عظيمة في الإسلام፣ ሰደቃ እስልምና ዲን الإسلام ውስጥ ትልቅ ቦታ አለው። أن النبي صلى الله عليه وسلم جعل الغنى مع الإنفاق بمنزلة القرآن مع القيام به። ነቢያችን صلى الله عليه وسلم ሐዲታቸው ላይ ጊናን ሀብትን ከመለገስ ጋር ቁርአንን በሱ በሐቁ ከመቆም ጋር እኩል አድርገው ጠቅሰውት እናያለን። يقول النبي صلى الله عليه وسلم ነቢያችን ምን ይላሉ? لا حسد إلا في اثنتين፣ ለሁለት ነገሮች ቢሆን እንጂ ሒስድ የለም፣ ሒስድና የተከለከለ ነው፣ ለሁለቱ ግን ይቻላል ይላሉ። ምነው ኸይርን ስለሚያስከትል። رجل آتاه الله القرآن فهو يقوم به آناء الليل والنهار። አንድን ሰው ነው አላህ ስብሓን ወተዓላ የቁርአንን እውቀት ሰጠው፣ ቁርአን ሰጠው። በዛ ቁርአን ሌትም ቀንም ይቆምበታል፣ በሚያዘው ይሰራበታል። ሁለተኛው ሰው ደግሞ ይሄ ነው። ورجل آتاه الله مالا፣ አላህ ስብሓን ወተዓላ ሰፊ ሪዝቅ ሰጠው፣ ሀብት ሰጠው። فهو ينفقه آناء الليل والنهار፣ ሌትም ቀንም በአላህ መንገድ ላይ ይለግሰዋል። ሁለቱ ቢሆን እንጂ ሌላ ላይ ሒስድ አይፈቀድም ይላሉ። አላህ ስብሓን ወተዓላ ምን ነው እንደነሱ አድርጎኝ፣ የቁርአን እውቀት ሰጥቶኝ እንደዛ በቆምኩበት ሌትም ቀንም፣ ወይም እንደዚህ ሀብት ሰጥቶኝ ሌትም ቀንም በአላህ መንገድ በለገስኩት ብሎ መመኘት፣ ይሄም ማሰብ በኢስላም አይከለከልም። ወላኪን መሐለ ሻሂዱ ምንድነው? ነቢያችን ስ ሰለም ሀብትን ከመለገስ ጋር ቁርአንን በሱ ከመስራት ጋር ጎን ለጎን አብረው ጠቀሷቸው። ይህ የሰደቃን ደረጃ ትልቅነት ያሳያል። በል ፈውቀ ሃዛ፣ ከዚህም በላይ ጀዓለ ነቢዩ አሰደቀተ ደሊለን ዓላ ስድቅ ልዓብዲ ወኢማኒ። ነቢያችን ስ ሰለም ከዚህም በላይ ሰደቃን የአንድ ባሪያ የትክክለኛ ኢማኑ መገለጫ ምልክት መረጃ እንደሆነ ሐዲስ ላይ ይናገራሉ። የቁሉ ዓለይሂ ሰላቱ ወሰላም ወሰደቀቱ ቡርሃኑን ረዋሁ ሙስሊም። ሰደቃ መረጃ ነው፣ ማረጋገጫ ነው ይላሉ። አንተ አኸር አለብኝ ካልክ እኮ ነው ኪስ ውስጥ ያለን ብር ለማታውቀው ሰው ሰደቃ የምትሰጠው፣ አላህ እንደሚመልስልህ ማረጋገጥ ነው። ሰደቃ መረጃ ነው፣ አምናሃል ማለት ነው ነገ ምንዳ እንደሚከፈለ። ሰደቃ ትልቅ ደረጃ አለው በእስልምና። ወሚን ሰደቃ የምናየው ክፍሎች ይሄ ነው። ከሰደቃዎች ውስጥ ትልቅ ቦታ የሚሰጠው ኢጥዓሙ ጣዓም፣ ምግብ ማብላት ነው። ذكر الله في القرآن من صفات الأبرار። الله سبحانه وتعالى የአብራር ደጋግ ሰዎችን ሲፋ ባህሪያት ቁርአን ላይ ገለጸ። እነዚህ ሰዎች የውም አልቅያማ የጀነትን ወንዞች ዩፈጅሩነሃ ተፍጂራን፣ ከቀኝ ከግራ ያፈሷታል። እነዚህን ሰዎች ግን አንድ ባህሪ ያላቸው፣ ከባህሪያቸው ውስጥ ምን ጠቀሰ? የቁሉ መውላ ዐዘ ወጀል፣ አላህ ስብሓን ወተዓላ ምን ይላል? يطعمون الطعام على حبه፣ እነዚህ ሰዎች ምግብን ያመግባሉ፣ ምስኪን ያበላሉ። አላ ሑቢሂ፣ ያን ገንዘብ እየወደዱት ከነፍሳቸው ሳስተው ለሰዎች ይለግሱታል። ወይም አላ ሑቢሂ ማለት በማብላታቸው እየረኩ እየወደዱ ማለት ነው። ሚስኪነን ምስኪንን ያበላሉ፣ ወየቲመን የቲምን አባቱ በልጅነት የሞተበትን ምስኪን ህፃን ያበላሉ፣ ወአሲራ ምርኮኞችንም ያበላሉ። ምርኮኛ ማለት ሊገልህ የመጣ ጠላት ማለት ነው። ሊገልህ የመጣውን ጠላት ትንከባከበዋለህ። ኢስላም ተመልከቱ ምን አይነት ዲን እንደሆነ። ሊያጠቃ አንተና ቤተሰብን ሊገል ንብረትን ሊወርስ የመጣውን ምርኮኛን እስልምና ሙስሊሞች በስርዓት ይንከባከቡታል። አላህ ስብሓን ወተዓላ ተገርሞ ነው ይህን ሲፋቸውን የገለጸው። ከዛም በኋላ በውስጣቸው ምን ይላሉ? ኢነማ ኑጥዒሙኩም ሊወጅሂላህ፣ እኛ እኮ የምንመግባችሁ ለአላህ የአላህን ፊት ፈልገን ነው። ላ ኑሪዱ ሚንኩም ጀዛአን ወላ ሽኩራ፣ እኛ ከእናንተ ምንዳን አንፈልግም ምስጋናንም እንዲሁ ይላሉ። ምናበላችሁ አላህ እንዲወድልን ብቻ። ማብላት ትልቅ ደረጃ አለው። ኢጥዓሙ ጣዓም ለሁ ፈድሉን ዐዚም፣ ምግብ ማብላት ትልቅ እስልምና ትልቅ ቦታ ሰጥቶታል። ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ነቢያችን ስ ሰለም ሐዲት ላይ ምን ያሉ? አየማ ሙእሚንን አጥዓመ ሙእሚነን ዓላ ጁዕን፣ ማንም እኮ ሙእሚን ሌላው ሙእሚን እርቦት አይመግበውም፣ አጥዓመሁ ላሁ ሚን ቲማር ልጀና፣ አላህ ስብሓን ወተዓላ ከጀነት ፍራፍሬዎች የመገበው የውመል ቂያማ ቢሆን እንጂ። ومن سقى مؤمنا على ظمأ سقاه الله من رحيق المختوم። አንድ ማንም ሙእሚን እኮ አንድ ሙእሚን ጠምቶት አያጠጣውም። የውም አልቅያማ አላህ ስብሓን ወተዓላ ረሒቁል መክቱም ይባል በሚስክ የታሸገ የጀነት መጠጥ አለ፣ ከዛ ያጠጣው ቢሆን እንጂ። ስብሓንላህ በጣም ትልቅ ደረጃ አለው ማለት ነው። وقد كان السلف الصالح يحرصون على إطعام الطعام ويقدمونه على كثير من العبادة. ቀደምት ሰለፎች ቀደምት ሙስሊሞች ምግብን ማብላት ከብዙ ዒባዳዎች አስቀድመው ያዩት ነበር። ምስኪንን ሰብስበው ማብላት፣ እንግዳ ጠርቶ መጋበዝ ትልቅ ቦታ ይሰጡት ነበረ።
وقد قال بعض السلف ቀደምት ታላቅ ዓሊም አንድ ምን አሉ? لأن أدعو 10 من أصحابي فأطعمهم طعاما يشتهونه أحب إلي من أن أعتق 10 من ولد إسماعيل ይላሉ። ምን ይላሉ? እኔ እኮ 10 ጓደኞችን ጠርቼ የሚፈልጉትን ምግብ አዘጋጅቼ ጋብዣቸው 10 ጓደኞችን ማብላት ከኔ ዘንድ የተወደደ ነው። ከምን ነው የተወደደ እሳቸው ዘንድ? 10 ከእስማኤል ልጆች ከነቢዩ ስ ሰለም ቀደምት አያት እስማኤል ዓለይሂ ሰላም የእሱ ዘሮች በባርነት ቀንበር ውስጥ ወድቀው እነሱን عتق رقبة ከባርነት ቀንበር ነፃ ከማውጣት 10 ባሪዎችን ነፃ ከማውጣት ያውም የነቢዩ ስ ሰለም የቀደምት አያት ዘር የሆኑትን ከማውጣት 10 ወንድሞቼን ጠርቼ በመገብ ይበልጥብኛል ይላሉ። ትልቅ ቦታ ነበር የሚሰጡት ሐቂቀተን። በተለይ ቀደምት ሰለፎች ረመዳን ላይ ምግብን በማብላት ላይ ትልቅ ትኩረት ይሰጡ ነበር፣ خاصة في رمضان. وكان عبد الله بن عمر لا يفطر إلا مع اليتامى والمساكين. عبد الله بن عمر የዑመር ብን الخطاب ልጅ የነቢ ስ ሰለም ታላቁ ደረሳ ከየቲም ጋር ወይም ከምስኪን ጋር እንጂ አፍጥሮ አያውቅም ይላሉ። ብቻ መብላት አይታሰብም እሱ ዘንድ። وربما علم أن أهله قد ردوهم عنه فلم يفطر في تلك الليلة. በጣም የሚገርመው አንዴ ድሆች ምስኪኖች ሊያፈጥሩ ሲመጡ አባረሯቸው የሱ ቤተሰቦች። በዛ ሌሊት አልበላም ብሎ አደረ ይላሉ። ያለ ምስኪን ያለ የቲም አይበላቸውም ነበር። وقال بعض السلف ቀደምት ሰለፎች ምን ይላል? كان رجال من بني عدي يصلون في هذا المسجد. ለአካባቢ ሰዎች እየተናገሩ ነው። እዚህ እኮ በኒ ዓዲይ ሰፈር ነዋሪዎች እዚህ መስጂድ የሚሰግዱ ሰዎችን ያቅ ነበር አሉ። በእድሜ ገፍተው ሌላ ትውልድ አግኝተው ነው የማያበላ ትውልድ። ምን አሉ? ما أفطر أحد منهم على طعام قط وحده፣ አንዳቸው እኮ ብቻውን አፍጥሮ አያቅም። وإن وجد من يأكل معه أكل وإلا أخرج طعامه إلى المسجد فأكله مع الناس وأكل الناس معه. ቤት ሰው የሚመገብ ምስኪን አብሮት የሚሄድ ሰው ካጣ ወደ መስጂድ ያመጣውና ከሰዎች ጋር ይበሉ ነበር። አሁን ምን አይነት ዘመን ላይ ደረስን አሉ። እነዛ ሰዎች ቤት ይዘውት ምስኪን የሚሄዱ ሰው ካለ ኸይር ወስዶ ያበሏቸዋል። ወኢላ ግን ምግባቸውን ይዘው ወደ መስጂድ ይመለሱ ነበር። እንዲህ ነበሩ። በተለይ ረመዳን ላይ ትልቅ ትኩረት ነበራቸው። ምነው በረመዳን ላይ ማስፈጠር ያለውን አጅር ያውቁ ስለነበሩ ነው። የቁሉ ዓለይሂ ሰላቱ ወሰላም ነቢያችን ምን ይላሉ? መን ፈጠረ ሳኢመን ጾመኛን ያስፈጠረ ካነ ለሁ مثل أجره غير أنه لا ينقص من أجر الصائم شيئا፣ ለሱ ሙሉ አጅሩ ይሰጠዋል የዛኛው የጾመኛው አጅር ሳይቀነስበት ይላሉ። ያ ጾሞ ሰግዶ የዋለው አጅር እንደተጠበቀ ሆኖ ለሱ ግን የዛን አጅር ሙሉውን ይሰጠዋል በማስፈጠሩ ብቻ። رواه أحمد والترمذي وقال حسن صحيح. تفطير الصائم ትልቅ ደረጃ አለው በእስልምና ጾመኛ ማስፈጠር። وعن سلمان الفارسي رضي الله عنه قال ሰልማን الفارሲ ሐዲስ ላይ ምን ይላሉ? قال رسول الله صلى الله عليه وسلم የአላህ መልእክተኛ ምን አሉ? من فطر فيه صائما كان مغفرة لذنوبه وعتق رقبة من النار. ጾመኛን ያስፈጠረ ሰው ለወንጀሉ ያማስፈጠሩ መሀርታ ይሆንለታል፣ ከጀሃነምም ነፃ እንዲወጣ በር ይሆንለታል ይላሉ። وكان له مثل أجره من غير أن ينقص من أجره شيئا። ያስፈጠረው ሰው አጅሩ ሳይነካ የሱ ሙሉ አጅር ግን ለሱ ይሰጠዋል። አላህ ለሁለቱም ይሰጣል። ምንም አይቸግረው ጌታ ነውና። قالوا يا رسول الله፣ ይህ ትልቅ አጅር ሲነገራቸው ሰሐቦች እንዴት ልናገኘዋለን ብለው አሰቡና ጠየቁ። ኢኮኖሚ የላቸውማ። የአላህ መልእክተኛ ليس كلنا يجد ما يفطر به الصائم፣ ሁላችን እኮ ጾመኛ የሚያስፈጥርበት ኢኮኖሚ የለውም፣ የት ያገኛል አላቸው። قال رسول الله صلى الله عليه وسلم ነቢያችን ምን አሉ? يعطي الله هذا الثواب لمن فطر صائما على مذقة لبن أو تمرة أو شربة ماء. ይህን አጅር እኮ አላህ ይሰጠዋል። ለማን ነው የሚሰጠው? አላህ ስብሓነሁ ወተዓላ ወተት እንኳ በውሃ ደባልቀህ ብታስፈጥር ወይም ተምር በአንዲት ተምር ሰውን ብታስፈጥር አሊያም በባዶ ውሃ እንኳ ሊያስፈጠረ ሰው አላህ ስብሓነሁ ወተዓላ ይህን አጅር ይሰጠዋል አሉ። ትልቅ ደረጃ አለው። ወመን ሰቃ ሳኢመን ደግሞም ጾመኛን ያጠጣ ሰው ሊያፈጥር ሲል ሰቃሁ ላሁ ሚን ሐውዲ ሸርበተን ላ የظመኡ ባዕድሃ ሐታ የድኹለ ልጀና። ስብሓንላህ።
ጾመኛን በጥሩ ነገር አጠጥቶ ያስፈጠረ የውም አልቂያማ አላህ ስብሓነ ወተዓላ ከኔ ሐውድ እኔ እጄ ላይ ያጠጣዋል። ያን ሰው ከዛ በኋላ ጥማት አይነካውም ሐታ የድኹለ አልጀና፣ ጀነት እስኪገባ ድረስ ይላሉ። ማስፈጠር ማብላት ትልቅ ደረጃ አለው። በተለይ ደግሞ ማስፈጠር ሁላችን መበራታት አለብን። ማብላት እስልምና ውስጥ ትልቅ ደረጃ አለው። فإن النبي صلى الله عليه وسلم لما سئل أي الإسلام خير፣ ነቢያችን صلى الله عليه وسلم ሰሓቦች ጠይቋቸው የአላህ መልእክተኛ የየትኛው የኢስላም ክፍል ነው ትልቅ ደረጃ የሚሰጠው፣ የትኛው ነው በላጭ አሏቸው። ቃል ነቢዩ ምን አሉ? تطعم الطعام፣ ምግብ ሰዎችን ልትመግብ ነው፣ ልታበላ ነው። وتقرأ السلام على من عرفت ومن لم تعرف كما في الصحيحين። ምን አሉ? ምግብ ለሰዎች ልታበላ ነው። ከዛም በኋላ ደግሞ وتقرأ السلام፣ ሰዎችን السلام عليكم ልትል ነው። على من عرفت ومن لم تعرف፣ አወቅከውም አላወቅከውም ያን ሰው ሙስሊም መስሎ ከታየ السلام عليكم ልትለው ነው። ያገኘውን السلام عليكم ልትል ነው። እነዚህ ትልቅ ደረጃ አላቸው አሉ። በግንባር ቀደምትነት ማንን ጠቀሱ? تطعم الطعام፣ ምግብ ልታበላ ነው። ትልቅ ደረጃ አለው መመገብ። የጀነትም መግቢያ በር እንደሆነ ነቢዩ ይናገራሉ። ያ አዩሃ ናሱ አሉ ነቢዩ ስ ሰለም መዲና ላይ ሲገቡ አብዱላህ ብኑ ሰላም እንደሚያስተላልፈው ሲገቡ መጀመሪያ የተናገሯት ሐዲስ ይችን ነው ይላል። ምን አሉ? ያ አዩሃ ናሱ፣ እናንተ ሰዎች ሆይ፣ አፍሹ ሰላም፣ ሰላምታን አብዙ፣ ሁሉን السلام عليكم السلام عليكم አብዙ። ወሲሉ ልአርሓም፣ ዝምድናን ቀጥሉ፣ ቤተ ዘመድን አቋጥሩ ቀጥሉ። ወሰሉ ቢለይሊ ወናሱ ኒያም፣ ሰዎች ደግሞ ተኝተው እናንተ ተነስታችሁ ሌሊት ስገዱ። ከዛ አራተኛ ምን ጠቀሱ? ወአጥዒሙ ጣዓም፣ ምግብን አብሉ። ተድኹሉ ልጀነተ ቢሰላም፣ ጀነት በሰላም ትገቡ ዘንድ። ኢዘን ማብላት ዲን አልኢስላም ውስጥ ትልቅ ደረጃ አለው። ነገር ግን ሰደቃዎች መግቢያ ላይ እንደተናገርኩት የተለያየ ደረጃ አላቸው። ሁሉም የሰደቃ አይነቶች እኩል አይደሉም። አንዱ ከአንዱ ይበላለጣሉ። እነማን ናቸው? አብረን ነይ። አወለን የመጀመሪያው በላጭ ሰደቃ የሚባለው አሰደቀቱ ልኸፊያ፣ ደብቀህ የምትሰጠው ሰደቃ ትልቅ ደረጃ አለው በዲን ልእስላም። ሊአነሃ አቅረቡ ኢላ ልእኽላስ፣ ምነው ለአላህ ብቻ ለመሆን የቀረበች ስለሆነ ነው። ለብቻ ማንም ሳይ የምትሰጠው ሰደቃ ለአላህ ብቻ ያደረግካት ናት። በእኽላስህ አላህ ስብሓነ ወተዓላ የተሻለ ምንዳ ይሰጣልና። የቁሉ መውላ ዐዘ ወጀል፣ አላህ ስብሓነ ወተዓላ ቁርአን ላይ ምን ይላል? إن تبدوا الصدقات فنعما هي፣ እናንተ እኮ ሰደቃን በግልጽ ብትሰጡ فنعما هي ጥሩ ነው፣ መልካም ነገር ነው። وإن تخفوها ደግሞ ደብቃችሁ وتؤتوها الفقراء ለምስኪን ብትሰጡት فهو خير لكم ይህ ለእናንተ የተሻለ ነው በግልጽ ከምትሰጡት። በግልጽ ብትሰጡት ግን የግድ በግልጽ ሊሰጥ የሚገባ ቦታዎች አሉ። መስጂድ እንደማሰራት አንዳንድ ነገሮች በግልጽ የግድ የሚሆኑ አሉ። ያም ቢሆን የተሻለ ነው ይላል። ደብቆ መስጠት ትልቅ ደረጃ አለው። أفضل الصدقة ከሚባሉት ዝርዝር ገብቷል። ومن هذا مدح النبي صلى الله عليه وسلم صدقة السر وأثنى على فاعلها። ለዚህም ነው ነቢያችን صلى الله عليه وسلم ደብቀው ሰደቃ የሚሰጡ ሰዎችን ያሞገሷቸው፣ ሰሪዎችንም ያዳነቋቸው። እቺ ሰደቀተል ሲር ተደብቀ የምትሰጣት ሰደቃ ትልቅ ምንዳ ከአላህ ዘንድ ታስገኛለች። كما في صحيح الترغيب يقول عليه الصلاة والسلام ነቢያችን ምን ያሉ? إن صدقة السر تطفئ غضب الرب تبارك وتعالى። ተደብቃ የምትሰጥ ሰደቃ የአላህን ስብሓነ ወተዓላ ቁጣ تطفئ ታጠፈዋለች ይላሉ። አንተ ወንጀል ሰርተህ አላህ ልታስቆጣው ትችላለህ፣ ሰደቃዋ ግን ታጠፈዋለች ይላሉ። ሰደቀተ ሲር ትልቅ ደረጃ አላት። ለዛ ነው ቀደምት ሰለፎች ትልቅ ትኩረት የሰጡት ተደብቀው ሰደቃ በመስጠት ላይ። ዘይኑል ዓቢዲን ዓሊይ እብን ልሑሰይን እብን ዓሊ፣ ዘይኑል ዓቢዲን ማለት ነቢይ ስ ሰለም ፋጢማን ወለዱ። ፋጢማንም ለዓሊይ ረዲየላሁ አንሁ ዳሩት። ከዓሊይና ከፋጢማ እነማን ወጡ? ሐሰንና ሑሰይን ወጡ። ከሑሰይን ማን ወጣ? ዘይኑል ዓቢዲን ዓሊይ ብን ልሑሰይን በአያቱ ስም ይጠራል። የዘይኑል ዓቢዲን ተደብቆ ሰደቃ በመስጠት የታወቁ ነበሩ። ትልቅ ሀብታም አላህ አድርጓቸው ነበር። فكان إذا جن الليل يحمل أكياس الدقيق على ظهره ويخرج بها في عتمات الليل والناس نيام። ዶቄቶችን በጆንያ ያስርና ሌሊት ተሸክመው ሰው ተኝቶ እያለ እነሱ አገሪቱን ይዞራት ነበረ። وكان يطوف بها أحياء المدينة ليتصدق على الفقراء። ከተማዋን በሌሊት በጨለማው ዶቄት ተሸክመው ይመላለሱ ነበር። በየምስኪኑ ቤት እየሄዱ በሩ ላይ ያስቀምጡለታል። ጨለማኑ ከአላህ ውጭ ሌላ ሚያያቸው የለምና። وكانت جماعة كثيرة من أهل المدينة ብዙ የመዲና ነዋሪ ህዝቦች تعيش وهي لا تدري من أين يأتيها رزقها رغدا። አብዛኛው የመዲና ነዋሪዎች ሪዝቃቸው ማን እንደሚለግሳቸው አያውቁም። ብቻ በየጧቱ በየማለዳው ዶቄት በራቸው ላይ በጆንያ ታስሮ ያገኛሉ። እሳቸው ነው እየዞሩ የሚያድሉት። فلما مات زين العابدين ዘይኑል ዓቢዲን ሲሞቱ فقد هؤلاء ما كان يأتيهم من رزق فعرفوا مصدره። ያ ሁሌ የሚመጣላቸው ርዚቅ ተቋረጠ። ያኔ እሳቸው በመሞታቸው እንደሆነ ስለታወቀ ማን ይህን ሪዝቅ እያዟዟረ ያድለው እንደሆነ ህዝብ አወቀ። እሳቸው ሲሞቱ ያ ሪዝቅ ተቋረጠባቸው። ለካ እሳቸው ነው የሚያመጡልን አሉ ህዝቦቹ። ولما وضع زين العابدين على المغتسل ዘይኑል ዓቢዲን ጀናዛቸው ለእጥበት ሲቀርብ نظر غاسله አጣቢያቸው ተመለከተ ገላቸው ላይ فوجدوا في ظهره آثار سواد فقالوا ما هذا ጥቁር ነገር ጀርባቸው ላይ አዩ። ይህ ነገር ምንድነው ብለው ጠየቁ። فقيل لهم ምን አላቸው ህዝቡ إنه من آثار حمل أكياس الدقيق على 100 بيت في المدينة فقدت عائلها بفقده። سبحان الله። ያ አጣቢ ጠየቀ፣ ይህ ጀርባው ላይ ያለ ጥቁር ነገር የጠቆረ እንደሚሸከም ሰው ምንድነው ሲባል በሌሊት ያን ትኩስ ዶቄት ተሸክመው ከ100 በላይ ላሉ የምስኪን ቤቶች እየወሰዱ በየማታው የሚያድሉበት የዛ አታር ነው፣ የዛ ቅሪት ነው ተባሉ። ዘይኑል ዓቢዲን ረዲየላሁ ዐንሁ እንዲህ ነበሩ ቀደምት ሰለፎቻችን ለሰደቃ ትልቅ ቦታ የሰጡት፣ በተለይ ተደብቆ ለመስጠት። ስለዚህ በላጩ ሰደቃ ማንም ሳያይ የምትሰጠው ነው። በግልጽ የግድ ከሆነ ብትሰጠው ፈኒዕማ ሂየ ጥሩ ነው። ይሄም ثانيا ሁለተኛው በላጭ ሰደቃ የሚባሉት الصدقة في حال الصحة አንተ በጤንነትህ ደህና እያለህ የምትሰጠው ሰደቃን የሚስተካከሉ የለም። ነቢያችንም صلى الله عليه وسلم صحيح ቡኻሪና ሙስሊም በተዘገበው ሐዲስ ላይ ምን ይላሉ? أفضل الصدقة በላጩ ሰደቃ أن تصدق وأنت صحيح شحيح አንተ ጤነኛ ሆነህና ሸሒህ እየሳሳህለት ለዛ ብር የምትሰጠው ሰደቃ ነው በላጩ። تأمل الغنى ሀብታም የመሆን ተስፋ እያለ ወኽሸ الفقر ደግሞ በመስጠትህ ድህነትን እየፈራ የምትሰጠው ሰደቃ በጤንነትህ ሞት አፋፍ ላይ ሳትደርስ የምትሰጠው ሰደቃ በላጭ ነው ይላሉ። ከዛም ነብዩ ምን ብሎ አስጠነቀቁ? ወላ ትህሚል አታዘገየው ሐታ ኢዛ በለገት الحلقوم ሩህ ጉሮሮ የደረሰች ጊዜ ያኔ የትም መሄጃ እንደሌለ ስታቅ قلت لفلان كذا ይሄን ሀቅ ለእንትና ስጡልኝ፣ ولفلان كذا ይሄን ድርሻ ደግሞ ለዚህ ስጡልን አትበል። ألا وقد كان لفلان كذا ለነገሌ እኮ already ሆኗል፣ አንዴ ሆኗል። የሚወርሰው የሚከፋፈለው አላህ ያስቀመጠው የሸሪዓ አለ። በዛ ውስጥ ገብተህ አትዘባርቅ፣ እዚህ ደረጃ ሳትደርስ ሰድቅ ይላል። ስለዚህ በላጩ ሰደቃ ሞት ላይ ሳትደርስ ሀብታም የመሆን ተስፋ እያለ ድህነትን እየፈራ እዚህ ሜዳ ላይ ሆነ የምትሰጠውን ሰደቃ ያህል የለም። أفضل الصدقة ውስጥ ገብቷል። ثالثا ሶስተኛው الصدقة مع القلة والحاجة አንተ በጣም እየፈለግከው በጣም ትንሽ ኢኮኖሚ እያለ የምትሰጠውን ሰደቃ የሚስተካከለው የለም። كما رواه أبو داود يقول النبي عليه الصلاة والسلام ነቢያችን ምን ይላሉ? أفضل الصدقة በላጩ ሰደቃ جهد المقل የትንሽ ሰው ተበራቶ ሲሰጥ ነው። وابدأ بمن تعول جهد المقل ሙቂል ትንሽ ያለው ሰው ጅሃድ አድርጎ ታግሎ ታግሎ የሚሰጠውን ሰደቃ የሚያህል የለም ይላሉ። وفي حديث آخر يقول عليه الصلاة والسلام በጣም የሚገርመው ሐዲስ ላይ ነብዩ ምን አሉ? سبق درهم 100,000 درهم አንዲት ድርሃም አንዲት ብር ብለን እንውሰደው፣ አንዲት ብር 100,000 ብርን እኮ በለጠች አሉ ነብዩ صلى الله عليه وسلم። ሰሐቦች ይሄ የሂሳብ ቀመር አልገባቸውምና وقالوا كيف እንዴት የአላህ መልእክተኛ አሉ። قال كان لرجل درهمان تصدق بأحدهما አንድ ሰው እኮ ሁለት ብር ነበረችው፣ አንዷን ሰደቃ ሰጠን፣ አንዷን ለራሱ አስቀረ። وانطلق رجل إلى عرض ماله አንድ ሀብታም ደግሞ ወደ ተከመረው ሀብቱ ብዙ ሚሊዮን ብር ያለው ሰው ደግሞ ወደዛ ሄደና فأخذ منه 100,000 درهم فتصدق بها፣ 100,000 ብር አወጣና ሰደቃ ሰጠው። የዚህ አንድ ብር የሰጠው ሰው ይበልጣል አሉ። رواه النسائي كما في صحيح الجامع። سبحان الله። አንተ ትንሽ ብር ኑሮ የምትሰጠው ሰደቃ ብዙ ብር ኑሮት ከሚሰጠው ሰው የተሻለ አጅር አለ። ስለዚህ أفضل الصدقة جهد المقل፣ ትንሽ ኑሮ የምትሰጠውን ሰደቃ የሚስተካከለው የለም። ስለዚህ ኢኮኖሚ ትንሽ ነው አይደለም፣ በላጭ ነው ያንተ ሰደቃ። ባለች ኢኮኖሚ ለድሃዎች አካፍል። رابعا አራተኛ፣ الصدقة على الزوجات والأولاد፣ ለባለቤት ለልጆች የምትሰጠው ሰደቃ ነው። كما في الصحيحين يقول عليه الصلاة والسلام الرجل አንድ ሰው አሉ ነቢያችን إذا أنفق نفقة على أهله يحتسبها كانت له صدقة። አንድ ሰው እኮ ለቤተሰቡ በሚሰጠው የቤት ወጩ ላይ يحتسبها ከአላህ ምንዳ አገኝበታለሁ ብሎ ካሰበ ከተመኘ ይሄ ነገር ለሱ ሰደቃ ይሆንለታል አለ። በላጭ ሰደቃ ነው። كما في صحيح مسلم፣ ሙስሊምም ላይ በተዘገበው ሐዲስ يقول عليه الصلاة والسلام ነቢያችን ምን ይላሉ? أفضل الدنانير በላጭ ሳንቲሞች እኮ دينار ينفقه الرجل على عياله፣ በላጭ ገንዘብ ማለት አንድ ሰው ከምስኪን ይልቅ መስጂድ ከማሰራት ይልቅ ለቤተሰቡ የሚሰጠው ሳንቲም። ቤተሰብ ችግር ላይ ሊሆን ይችላል፣ ያ መርዳት፣ ቤተ ዘመዶችህንም እንደዚህ ነው። خامسا አምስተኛው ደግሞ በላጭ ሰደቃ ከሚባሉት ውስጥ الصدقة على القريب ለቅርብ ዘመዶች የሚሰጥ ሰደቃ ነው። يقول عليه الصلاة والسلام كما رواه أحمد والنسائي والترمذي وابن ماجه፣ በዚህ ሐዲስ ላይ ነቢያችን ምን ይላሉ? الصدقة على المسكين صدقة፣ ለአንድ ምስኪን የምትሰጠው ሰደቃ እኮ እንደ አንድ ሰደቃ ይጻፍልሃል። وهي على ذي الرحم اثنتان፣ ለቅርብ ዘመድ ግን የምትሰጠው ሰደቃ እንደ ሁለት ይጻፍልሃል፣ ሁለት ምንዳ ያስገኛል። صدقة وصلة፣ አንድ ለምስኪኑ እንደሰጠው የሰደቃ አጅር ለቅርብ ዘመድ ሰጠ ይያዝልሃል። ሁለት ደግሞ وصلة صلة الرحم ቀጥለሃል፣ ሁለት አጅር አለ። ስለዚህ የሚበልጥ የቱ ነው? ለምስኪን ከመስጠት ምስኪን ለሆነ ለቅርብ ዘመድ መስጠት ነው። የዝምድናም አጅር ታገኛለህ፣ የሰደቃውንም አጅር ታገኛለህ። አቡ ጠልሐን ብንመለከት ከአንሳር ጎሳዎች ውስጥ ታላቅ ሰሃቢ ነው። ከአንሳር ጎሳዎች ውስጥ ሀብታሙ የሚባሉት ሰሃባ ናቸው አቡ ጠልሓ። መስጂዱ ከነቢዩ ስ ሰለም መስጂድ ፊት ለፊት አንድ ትልቅ ማሳ አላቸው። ይህ ማሳ ነቢዩ ስ ሰለም ሁሌ እየገቡ በጣም የሚያምር የሚያጓጓ እሱንም ልቡን ያሸነፈው የማረከው ትልቅ ማሳ ነው። ነቢዩ ስ ሰለም እየገቡ ውሃ የሚጠጡበትም ጉድጓድ አለው። ከዛም راوي الحديث أنس رضي الله عنه ይላል فلما نزلت هذه الآية ይቻ አንቀጽ እንደወረደች አላህ سبحانه وتعالى ምን ይላል አላህ? لن تنالوا البر حتى تنفقوا مما تحبون፣ እናንተ እኮ የጥሩ ነገር ምንዳ ወይም ጀነትን لن تنالوا አታገኙትም حتى تنفقوا مما تحبون ከምትወዱት ነገር እስካልሰጣችሁ ድረስ የሚለው አያት ሲወርድ قام أبو طلحة إلى رسول الله صلى الله عليه وسلم፣ አቡ ጠልሓ ወደ ነቢይ ስ ሰለም መጣና فقال يا رسول الله አንተ የአላህ መልእክተኛ إن الله يقول في كتابه አላህ سبحانه وتعالى ቁርአን ላይ እንደዚህ ይላል لن تنالوا البر حتى تنفقوا مما تحبون፣ እናንተ እኮ ጀነትን ወይም መልካም ውጤትን አታገኙም ከምትወዱት ነገር እስካልሰጣችሁ ይላል። وإن أحب أموالي إلي ከኔ ዘንድ በጣም የተወደደው ገንዘብ ይሄ መስጂዱ ፊት ለፊት ያለው ትልቁ ማሳዬ ነው፣ ንብረቴ ነው። وإنها صدقة لله ይሄ ንብረቴ እንዳለ ለአላህ ሰደቃ ይሆንልኝ፣ በጣም የምወደው ስለሆነ አላህ ደግሞ የምትወዱትን ካልሰጣችሁ ጀነትን አታገኙም ብሏል። ስለዚህ ለአላህ ሰደቃ ይሁንልኝ። أرجو برها وذخرها عند الله፣ እኔ የዝችን የሰደቃው ምንዳ ጥሩ ነገር ከአላህ سبحانه وتعالى እፈልጋለሁና فضعها يا رسول الله حيث شئت፣ አንተ የአላህ መልእክተኛ እፈለክበት ቦታ አስቀምጠው ለፈለግከው ነገር አውለው አላቸው አቡ ጠልሓ። فقال رسول الله صلى الله عليه وسلم ነቢያችን صلى الله عليه وسلم ተገረሙና ምን አሉ? بخ بخ مال رابح። بخ بخ ማለት በአረብኛ ጉድጉድ አጀባጀብ እንደማለት ነው። እንዴት ትርፋማ ገንዘብ አቡ ጠልሓውን ሰጠህ አሉት። وقد سمعت ما قلت فيها በማሳው ጉዳይ ላይ ያልከውን ሰምቻለሁ። إني أرى أن تجعلها في الأقربين። ነቢ ስ ሰለም ምን አሉት? እኔ ግን ለዘመዶች ብትሰጠው ይታየኛል አሉት። ለቅርብ ዘመዶች አከፋፍለው፣ እኔ ለሌላ ሰው ከማከፋፍለው ለአንተ በላጭ ሰደቃ ለቅርብ ዘመድ መስጠት ስለሆን ለነሱ አድርገው አሉት። فقال أبو طلحة አቡ ጠልሓ ምን አለ? أفعل يا رسول الله አንተ የአላህ መልእክተኛ ያዘዛችሁን አረጋለሁ አለና فقسمها أبو طلحة في أقاربه وابن عمه رواه البخاري ومسلم። አቡ ጠልሓ ለቅርብ ዘመዶቹ ላጎቶቹ ልጆች ወጣና ይህን ብር አከፋፈለው። رضي الله عن أبي طلحة፣ አላህ ይውደደው አቡ ጠልሓን። ስለዚህ ለቅርብ ዘመድ የሚሰጥ ሰደቃ ደረጃው ትልቅ ነው። ነቢዩ ስ ሰለም ይህን ብር አምጣው ለ في سبيل الله ብለዋለሁ፣ አምጣው ለሌላ ምስኪን ይሰጥ አላሉም። በል ለቅርብ ዘመዶቻቸው አድርገው። ስብሓንላህ። ነቢያችንም ስ ሰለም በሌላ ሐዲስ ላይ ይህ ለአቡ ጠልሓ የመከሩትን ሀሳብ ሲያጠናክሩ ምን ይላሉ? أفضل الصدقة፣ በላጩ ሰደቃ صدقة على ذي الرحم፣ ለቅርብ ዘመድህ የምትሰጠው ሰደቃ ነው ይላሉ። سادسا፣ ስድስተኛው ከበላጭ ሰደቃዎች ውስጥ الصدقة الجارية፣ የሚጎራበት የሆነ ለወደፊት ከሞትክ በኋላ የሚደርስ የሆነ ሰደቃ መስጠት ነው። يقول عليه الصلاة والسلام፣ ነቢያችን ምን ይላሉ? إذا مات الإنسان፣ የሰው ልጅ ሲሞት፣ انقطع عمله إلا من ثلاث፣ ስራው ሁላ ይቋረጣል ከሶስት ነገሮች ሲቀር፣ صدقة جارية፣ ድንገት ትቶት የሄደው ሰደቃ ጃሪያ ካለ፣ የሚከተለው ቀብር ላይ የሚጎራበተው ካለ፣ أو علم ينتفع به፣ ወይም ሰዎች የሚጠቀሙበት ዒልም አስተምሮ ሂዶ ከሆነ፣ أو ولد صالح يدعو له፣ ወይም ደግ ልጅ ለሱ ዱዓ የሚያደርግለት ልጅ ትቶ ሂዶ ከሆነ፣ ይህ ሰው ከሞት በኋላ ከሚከተሉት ስራዎች እነዚህ ናቸው ይላሉ። رواه مسلم። ስለዚህ ሰደቀቱል ጃሪያ ማብዛት አለብን፣ እኛን ከሞትም በኋላ የሚከተለን አጅሮችን። መጃላቱ ሰደቀቱል ጃሪያ ሰፊ ነው፣ ሰፊ መስክ አለው። ይሄ ከሞት በኋላ የሚከተልን አጅር ዱንያ ላይ ትተነው የምንሄድበት ማለት ነው። አንደኛ سقي الماء وحفر الآبار፣ አካባቢው ያለን የውሃ ችግር መፍታት፣ ጉድጓዳዎችን መቆፈር፣ ለሰዎች ውሃን ማጠጣት። ይህ ሰደቃ ከሞትክ በኋላ አጅሩ ወደ አንተ ይመጣልሃል፣ ያ ሰው ያን ውሃ በተጠቀመበት ሁሌ። لقول النبي صلى الله عليه وسلم أفضل الصدقة سقي الماء፣ በላጩ ሰደቃ ሰዎችን ውሃ ማጠጣት ነው ይላሉ ነቢ ስ ሰለም። رواه أحمد وأبو داود وغيرهما። ስለዚህ የሰዎችን የውሃ ችግር መፍታት፣ ጉድጓድ ውሃ መቆፈር፣ የመስጅድ ቧንቧ ማስገባት፣ ይህ ከሞትክ በኋላ የሚከተል ሰደቃ ነው፣ በላጭ ሰደቃ ነው ይሄ። بناء المسجد፣ ሁለተኛው መስጅዶች መገንባት። كما في صحيح البخاري ومسلم يقول عليه الصلاة والسلام፣ ነቢያችን ምን ይላሉ? من بنى مسجدا يبتغي بها وجه الله፣ የአላህን ስብሓነ ወተዓላ ፊትን ውዴታን ፈልጎ መስጅድ የሰራ ሰው بنى الله له بيتا في الجنة፣ አላህ ስብሓነ ወተዓላ ጀነት ውስጥ ቤት ያሰራለታል። ስብሓንላህ።
ነቢያችን ምን አሉ? من حفر بئر ماء፣ ውሃ ጉድጓድ ውሃ እኮ የቆፈረ፣ ለሰዎች የውሃ አቅርቦት ያቀረበ፣ يشرب منه كبد حارة፣ የተጠማ አንጀት ሆድ ይሄን ነገር አይጠጣውም። من جن ولا إنس፣ ከጅንም ይሁን ከሰውም ይሁን፣ ولا طائر፣ ከአዋፋትም ይሁን ገብተው ከጠጡት፣ إلا أجره الله يوم القيامة፣ አላህ ስብሓነ ወተዓላ በዚህ መልኩ አጅር የሰጠው ቢሆን እንጂ። ومن بنى مسجدا كمفحص قطاة أو أصغر بنى الله له بيتا في الجنة፣ የእርግብ ወፍ ማረፊያ የምታህል መስጂድ የሰራ ሰው፣ أو أصغر፣ ከዚህም የሚያንስ የሰራ ሰው ትንሽም ቢሆን አስተዋጽኦ አድርግ እያሉ ነው። አላህ ስብሓነ ወተዓላ የውም አልቅያማ ጀነት ውስጥ ቤት ይገነባለታል ይላል። ስብሓንላህ፣ መራወጥ አለብን። በተለይ ሀብታሞች፣ አላህ ኢኮኖሚ የሰጠን ሰዎች መሮጥ አለብን። ዱንያ ላይ ሁነን የአኼራ ቤታችን መገንባት አለብን። እኔ አስታውሳለሁ በቅርቡ መስጊድ ለመስራት ከሆኑ ደጋግ ወንድሞቼ ጋር ስንዞር አንድ ወንድሜ ሄደና የሆነ ቦታ ላይ የመስጂድ መስሪያ ቦታ እንዳገኘ ለአንድ ሀብታም ነገር። ይህ ሀብታም የተናገረው ቃል ወላሂ ልቤ ነካው። ምን አለ? ካርታውን ስንት ነው የሚፈጃለው? 500,000 አለ። ካርታውን አምጣልኝ፣ 500,000 ወዲያውኑ እሰጥሃለሁ አለ። 500,000 ብር። ስብሓንላህ፣ አላህ ይውደደው ይህን ሰው። እንዲህ አይነት ዱንያ ላይ ቁጭ ብለው የአኼራ ቤታቸውን የሚገነቡ ደጋግ ሰዎችን በዘመናችን ለማየት ታድለናል። ثالثا الإنفاق على نشر العلم وتوزيع المصاحف፣ ዒልምን መበተን፣ ቁርአኖችን ገዝተን ለመስጂድ መስጠት፣ ይህ ከሞትም በኋላ የሚከተለን ስራ ነው። كما رواه ابن ماجه من حديث أبي هريرة قال قال رسول الله صلى الله عليه وسلم። ሶላት በነቢዩ ላይ ማውረድ አለብን صلى الله عليه وسلم። ነቢያችን ምን አሉ? إن مما يلحق المؤمن من عمله وحسناته بعد موته፣ አንድ ሙእሚን እኮ ከሞተ በኋላ የሚያገኘው የሚከተለው ስራው ሐሰናው ቢኖር እነዚህ ናቸው አሉ። አንደኛ علما علمه ونشره፣ ዒልም አስተምሮት የበተነው ዒልም ካለ፣ ይህ ካለው ይህ ሰው ከሞተ በኋላ ይከተለዋል። ይህ ማለት እኔ ዳዕዋ እሰጣለሁ፣ የኔን ካሴት ገዝተህ ለጎረቤት ትሰጣለህ። ያ ጎረቤት ያን አዳምጦ በሰራ ቁጥር ከሞትክ በኋላ የአጅር ላንተ ይደርሳል። علما علمه ونشره ይህ ከሆነ፣ ሁለተኛ أو ولدا صالحا تركه፣ ወይም ደግ ልጅ ትቶ ሄደ፣ ዱዓም ያደርግለት። እናት አባቱ ከሞቱ በኋላ እጁን አንስቶ ሌሊት ተነስቶ رب ارحمهما ጌታዬ ማራቸው፣ كما ربياني صغيرا ልጅ እንዳለው እንደዛ ተንከባክበው ነው እኔን ያሳደጉኝ፣ ጌታዬ ማራቸው፣ እኔን ለማሳደግ ሌት ተቀን ሲደክሙ ነው ሶላቱንም ዘካውንም ያጎደሉት፣ ማርልኝ ሚል ልጅ ትቶ ሄደ ከሆነ ከሞተ በኋላ ይደርሰዋል አሉ ነቢ ስ ሰለም። ثالثا ሶስተኛው مصحفا ورثه፣ ወይም መጽሐፎች ቁርአን ለመስጂድ አውርሶት የሞተ ካለ ያ ኪታብ በተቀራበት ቁጥር ወደ ቀብር አጅር ይሄድለታል። أو مسجدا بناه ወይም መስጂድ ሰርቶት የሄደ ካለ፣ أو بيتا لابن السبيل بناه ወይም ለመንገደኛ ላልፎ ሀጅ መንገድ ላይ ስንቅ ይቋረጥበትና ሚያድርበት ያጣል። ለነዚህ መጠለያ ብሎ የሰራው ቤት ካለ፣ أو نهرا أجراه ወይም ወንዝ ያፈሰሰው ወይም የውሃ ችግር ለሰዎች ቀርፎ ከሆነ፣ ለመስጂድ ቧንቧ አስተክሎ ከሆነ ይህ አጅር ይደርሰዋል። أو صدقة أخرجه من ماله ወይም ዘካ ሰደቃ ከገንዘቡ አወጣ في صحته وحياته በጤንነቱ በህይወቱ እያለ تلحقه بعد موته እነዚህ ከሞት በኋላ ይከተሉታል ቀብር ላይ ይላሉ። ሱብሓነላህ። ስለዚህ ሰደቃ ጃሪያ ትልቅ ፈድል ነው። ልንበራታ ይገባል። መጣር አለብን። ከሞት በኋላ የሚደርሰን ንብረት ጥለን መሄድ አለብን። ከዛ እየተቆረጠ ሂሳብ ይመጣልናል። ቀብር ውስጥ ነን። መጣር አለብን። እንግዲህ ሰደቃ የተለያየ ደረጃ እንዳለው ሁሉ ደረጃውን የሚጨምረው ደግሞ ከጊዜ አንጻር ደረጃው ይጨመራል። ተግባባን። ጊዜዎች አሉ። ሰደቃ በዛ ቀን ከሰጠ የበለጠ አጅርህ የሚባዛበት። أن الإنفاق في بعض الأوقات أفضل منه في غيرها። አንዳንዴ ሰደቃ የምትሰጠው በተለየ ወቅት ከሌላ ወቅት የተሻለ አጅር ይኖረዋል። كالإنفاق في رمضان مثلا ረመዳን ላይ ሰውን አብዛኛውን ዘካ የሚያወጣው ረመዳን ላይ ምን ነው አጅሩ ስለሚደራረብ ነው። ረመዳን ላይ የሚወጣ ሰደቃ ዘካ ትልቅ አጅር አለው በሌላው ጊዜ ከምትሰጠው ይልቅ። يقول النبي صلى الله عليه وسلم أفضل الصدقة በላጩ ሰደቃ صدقة في رمضان፣ ረመዳን ላይ የሚሰጠው ሰደቃ ትልቅ አጅር አለው። ረመዳን ላይ የምታበላው ምግብ ትልቅ አጅር አለው። كما قال ابن عباس የነቢዩ صلى الله عليه وسلم ባህሪ ይሄ ነበር። ኢብኑ አባስ እንደገለጸው يقول كان رسول الله صلى الله عليه وسلم أجود الناس፣ ነቢዩ صلى الله عليه وسلم በጣም ቸር ሰው ናቸው። وكان أجود ما يكون في رمضان፣ በተለይ ረመዳን ላይ ደግሞ ቸርነታቸው መስመር ያልፋል፣ በጣም ይጨምራል ይላል አነስ رضي الله تعالى عنه። ይሄ ደግሞ ሰሒህ ቡኻሪና ሙስሊም ላይ የተዘገበ ሐዲስ ነው። ረመዳን ላይ የሚሰጥ ሰደቃ ትልቅ ስለሆነ ነቢ ስ ሰለም በዛን ወቅት ብዙ መስጠትን ያበዙ ነበር። ثانيا ሁለተኛ በላጭ ወቅት ምንድነው? الصدقة في أيام العشر من ذي الحجة፣ በዙልሒጃ የመጨረሻ 10 ቀናቶች ውስጥ መጀመሪያ 10 ቀን ውስጥ የሚሰጡ ሰደቃ በላጭ ናቸው። ዙልሒጃ ማለት እኛ አረፋ ምንለው ወይም ኢደል አድሓ አረፋ ከመሆኑ በፊት ያሉ 10 ቀናቶች በዚህ ቀን የሚሰሩ ስራ በላጭ መሆኑን ነቢዩ ተናግረዋል። ሰደቃም ከስራዎች ውስጥ ነው። يقول النبي صلى الله عليه وسلم ما من أيام العمل الصالح فيها أحب إلى الله من هذه الأيام። ምንም ቀኖች እኮ የለም ስራዎች ከአላህ ዘንድ የበለጠ የሚወደዱበት ከነዚህ 10 ቀኖች ውስጥ ይላሉ። ከነዚህ 10 ቀኖች በተሻለ መልኩ قالوا يا رسول الله ولا الجهاد في سبيل الله፣ ጂሃድ እንኳ ሰውየው ቢወጣ አላቸው። قال ولا الجهاد في سبيل الله፣ ጂሃድ እንኳ ቢሆን إلا رجل፣ ይህ ከሰው ከሆነ ግን ይበልጣል። رجل خرج بنفسه وماله ثم لم يرجع بذلك بشيء፣ ሰውየው በገንዘቡም በሐያቱም በነፍሱም ጂሃድ ወጥቶ ሳይመለስ እዛው ሞቶ ከቀረ የዚህ ሰው አጅር ይበልጣል። ከዚህ ውጭ ግን በሌላ ቀን የሚሰራ ስራ ከነዚህ ቀኖች ጋር አይወዳደርም። ጂሃድ ወጥቶ በገንዘቡ በነፍሱ እዛው ሞቶ የቀረ ሰው ቢሆን እንጂ አሉ ነቢያችን صلى الله عليه وسلم። حديث رواه البخاري። ሌላው ደግሞ ከወቅቶች ውስጥ በላጭ ወቅት ምንድነው? في أيام الشدة፣ ሰዎች በጣም በተቸገሩበት ወቅት የሚሰጥ ሰደቃ በተመቻቸው ጊዜ ከሚሰጠው ሰደቃ ይበልጣል። ومن أوقات الفاضلة يوم أن يكون الناس في شدة وحاجة ماسة፣ በተለይ በላጭ የሚሆንበት ወቅት ሰዎች የሚቸገሩበት ወቅቶች አሉ። ረሃብ አገር ውስጥ የሚገባበት ያን የምትሰጠው ሰደቃ ከጊዜ አንጻር ትልቅ ደረጃ አለው። كما في قوله تعالى፣ ከዚህ የአላህ سبحانه وتعالى አንቀጽ የተወሰኑ ጊዜዎች ትልቅ ቦታ አጅር እንደሚያስገኙ ጊዜዎችን ይጠቁማል። يقول أو إطعام في يوم ذي مسغبة። ትልቅ ዒባዳ ማለት በተቸገረ ወቅት ላይ፣ መስገባ ማለት يوم الجوع والشدة፣ አስቸጋሪ ቀን፣ የረሃብ ቀን ማለት ነው። መስገባ في يوم ذي مسغبة፣ በዚህ ቀን ውስጥ ዘካ ሰደቃ መስጠት ነው ይላል አላህ سبحانه وتعالى። ይህ ትልቅ ምንዳ አለው፣ የአኼራውንም አቀበት የአኼራውንም ችግር ለማለፊያ በር ነው ይላል سبحانه وتعالى። ሰደቃ መስጠት መግቢያ ላይ እንደተናገርኩት ብዙ የሆኑ ትሩፋቶች አሉት። ثمرات الصدقة፣ እነዚህ ትሩፋቶች እናያለን። ሰውየው ሪዝቅ ዱንያ ላይ ገንዘብ በመስጠቱ ምን ይጠቀማል፣ ምን ያተርፋል እናያለን። للصدقة فوائد وثمرات كثيرة في الدنيا والآخرة። አንድ ሰው ሰደቃ በመስጠቱ ዱንያም አኼራውም ላይ ብዙ ጥቅሞችን ያገኛል። أولا ዱንያ ላይ የሚያገኘው መጀመሪያ ላይ፣ ከዛ ወደ አኼራው እንሄዳለን። أولا አንደኛ أنها تمحو الخطيئة፣ ሰውየውን ወንጀሉን ታጥብለታለች። كما في صحيح الترغيب يقول عليه الصلاة والسلام፣ ነቢያችን ምን አሉ? والصدقة تطفئ الخطيئة كما تطفئ الماء النار። ሰደቃ እኮ ወንጀልን ታጠፋለች ልክ ውሃ እሳት እንደሚያጠፋው። አንተ ተሳስተህ ወንጀል ልትወድቅ ትችላለህ። ሰደቃ ሰድቅ፣ አላህ ያችን ወንጀል ያጥባታል፣ ያብስባታል። ይሄ መጀመሪያው ነው። ثانيا ሁለተኛው الصدقة تشرح الصدور፣ ልብን ትከፍታለች። ውስጥ ጭንቀት ጥበት ይሰማኝ፣ ሰደቃ ስጥ፣ አላህ ልብህን በዛ ሰደቃ ይከፍትልሃል። كما رواه إمام أحمد أن رجلا جاء إلى النبي صلى الله عليه وسلم فشكا إليه قسوة قلبه። አንድ ሰው ወደ ነቢያችን صلى الله عليه وسلم መጣና የልብ ድርቀት እንዳገኘው ለነቢዩ ነገራቸው። ነቢዩ صلى الله عليه وسلم መፍትሄውን ግን ሰጡት። ምን አለ? فقال له النبي صلى الله عليه وسلم إذا أردت تليين قلبك፣ ልብህን ማለዘብ ጥሩ ነገር እንዲሰማህ ከፈለግ فأطعم المسكين፣ ምስኪንን አብላ፣ መግብ፣ ሰደቃ ስጥ። وامسح على رأس اليتيم፣ የየቲምንም ራስ ዳብሳል። የቲም አባቱ በልጅነት ጥሎት የሞተ ሚንከባከበው ያጣ ሰው አለ። ራሱን በእዝነት ዳብሰው፣ ይህ ልብህን ያለዝብልሃል፣ ደስታን ሐሴትን ውስጥህን ይሞላልሃል አሉ ነቢያችን صلى الله عليه وسلم። ስለዚህ ጭንቀት አንዳንድ ይገጥምሃል፣ ውጥር ዱንያ ትጠባሃለች በስፋቷ። ሰደቃ ስጥ፣ አላህ سبحانه وتعالى ልብህን ይከፍትልሃል። ثالثا ሶስተኛው ከሰደቃ ከምናገኛቸው ዱንያ ላይ ትሩፋቶች ውስጥ تنال دعوة الملائكة፣ የመላኢኮችን ዱዓ ታገኛለህ። መላኢኮች ለሚሰድቁ ሰዎች የሚያደርጉት ዱዓ አለ። በመላኢካ አፍ ዱዓ ይደረግልሃል። كما في الصحيحين أن رسول الله صلى الله عليه وسلم قال፣ ነቢያችን صلى الله عليه وسلم صحيحين ለቡኻሪና ሙስሊም በተዘገበው ሐዲስ ላይ ምን ይላሉ? ما من يوم يصبح العباد فيه إلا ملكان ينزلان። ምንም እኮ ቀን የለም ባሮች የሚያነጉበት ከሰማይ ሁለት መላኢካዎች የሚወርዱ ቢሆን እንጂ። እነዚህ መላኢኮች ዱዓ አድራጊ ናቸው። ምን ይላል? فيقول أحدهم፣ አንደኛውም ብሎ ዱዓ ያደርጋል፣ اللهم أعط منفقا خلفا፣ አላህ ሆይ ለሚለግስ ሰው ምትክን ስጠው ይላል። ሰጠህ አይደል? አላህ እንዲተካልህ መላኢካዎች ዱዓ ያደርግልሃል። ويقول الآخر፣ ሌላኛው ምን ይላል? اللهم أعط ممسكا تلفا፣ አላህ ሆይ የማይሰጥን ሰው ሰሳችን ሰው ጥፋትን ለግሰው ስጠው ይላል። ብሩን በትንበት ይላል። ስለዚህ አንተ ሰደቃ መስጠት የመላኢካን ዱዓ ታገኛለህ። በእነዚህ መላኢኮች የሚደረግ ዱዓ ከአላህ ዘንድ ተመላሽነት የለውም። አላህ ዘንድ የተከበሩ كرام بررة፣ የተከበሩ የተላቁ መላኢኮች ናቸው። እነዚህ የሚያደርጉት ዱዓ ትልቅ ለአንተ በረካን ይጨምርልሃል። إذن ከመላኢካ ዱዓ አግኝተህ ከነሱ ዱዓ በአንተ ላይ ከማድረግ እንድትጠበቅ ሰደቃ መስጠት ይኖርብሃል። ይህ ዱንያ ላይ የምታገኘው ትሩፋት ነው። رابعا አራተኛ الصدقة دواء للأمراض البدنية፣ ሰደቃ ሌላው ትሩፋቱ ለአካላዊ በሽታ መፍትሄ ነው። أن في الصدقة دواء للأمراض البدنية كما هو دواء لأمراض القلوب። ቅድም ልብህ ሲደርቅ ልብህ ይከፈትልህ ዘንድ ሰደቃ ስጥ አላለም? ይህ መንፈሳዊ ጥቅሙ ነው። አካላዊ ጥቅም አሉ ነቢያችን صلى الله عليه وسلم። كما في صحيح الجامع يقول النبي صلى الله عليه وسلم፣ ነቢያችን ምን አሉ? በጣም የሚገርም ሐዲስ ነው። داووا مرضاكم بالصدقة፣ በሽተኞቻችሁን በሰደቃ ህክሟቸው ይላል። ህክምና በሰደቃ ስጧቸው ይላሉ። ሱብሃንአላህ፣ ምን ያህሎቻችን አሁን ተጠቅመንበታል? የመጀመሪያው አንድ ሰው ሲያመው ሊያደርሰው የሚገባ ሰበብ ዱዓ ማድረግ፣ ከዛ ሰደቃ መስጠት፣ ከዛ በኋላ ወደ ሐኪም ይሄዳል። يقول ابن الشقيق ባስተላለፉት ዘገባ ላይ ምን ይላሉ? سمعت ابن المبارك وسأله رجل عن قرحة خرجت في ركبتيه منذ 7 سنين።
አብዱላህ ብን ሙባረክ ታላቁን ኢማም አንድ ሰው መጥቶ እኮ ሲጠይቃቸው እኔ ሰምቻለሁ ይላሉ ሸቂቅ የሚባሉት ዓሊም። ይህ ሰው መጣና አንድ ቁስል እግሩ ላይ እንደወጣበት ነገራቸው። ያ ቁስል ሁሌም ይደማል፣ ሊድን አልቻለም። 7 ዓመት ሙሉ። وقد عالجها بأنواع العلاج፣ ያልተጠቀመው የመድኃኒት አይነት የለም። وسأل الأطباء فلم ينتفع به፣ ሐኪም ዶክተር የተባለ ያላማከረው የለም። 7 ዓመት ሙሉ እግሩ ይቆስላል፣ ሊድንለት አልቻለም፣ መፍትሄ ሊያገኝ አልቻለም። መጥቶ ለአብዱላህ ብን ሙባረክ ሲነግራቸው فقال አብዱላህ ብን ሙባረክ ይህን ሐዲስ ተደግፈው ነገሩት። ምን አሉ? اذهب فاحفر بئرا في مكان يحتاج الناس الماء፣ ሰዎች የውሃ ችግር ወዳለበት አካሄድና ጉድጓድ ውሃ ቆፍር አሉት። فإني أرجو أن ينبع هناك عين ويمسك الله عنك الدم፣ እኔ እኮ ተስፋ አደርጋለሁ ከአላህ ከዛ ቦታ ውስጥ ውሃ ይፈልቅልህና እነዛ ሰዎች የሚጠቀሙበት አላህ ስብሐነ ወተዓላ ከዛ ውሃ ሲፈልቅ ያንተን ቁስል ደሙን ደግሞ ወደ ውስጥ ያደርቅልሃል ብዬ ተስፋ አደርጋለሁ። ሂድ ቆፍር አሉት አብዱላህ ብን ሙባረክ። ይህ ሰው እንዳሉት ሂዶ ቆፈረ። ففعل الرجل፣ ሂዶ ሲቆፍር ውሃ ወጣ። فشفاه الله تعالى፣ አላህ ስብሓነ ወተዓላ ለ7 ዓመት ስንት ዶክተር አማክሮ ያልዳነውን በሽታ ይህን ጉድጓድ ውሃ ሰደቀቱል ጃሪያ በማድረጉ አላህ ስብሓነ ወተዓላ አዳነው። ስብሓንላህ። አሁን ቤተሰብ ውስጥ ብዙ በሽተኛ አለ። ልጆቻችን ታመዋል፣ ባለቤት ታማለች፣ ባለሽም እንዲሁ ታሟል። አባት ሆይ በህመም አልጋ ላይ እየተሰቃዩ ነው። በሰደቃ እንከማቸው። ይህ የነቢዩ ሐዲስ ነው። وما ينطق عن الهوى إن هو إلا وحي يوحى። ስለዚህ ሰደቃ መስጠት ለጤንነታችን ፈውስ ነው። خامسا ዱንያ ላይ ከምንጠቀመው በሰደቃ ጥቅማችን ውስጥ الصدقة توصلك إلى البر፣ درجة البر ሰደቃ ያደርሰሃል። أن العبد إنما يصل حقيقة البر፣ አንድ ሰው እኮ درجة البر ሊደርስ የሚችለው በሰደቃ ነው። ምነው አላህ ስብሓነ ወተዓላ ቁርአን ላይ ምን ይላል? لن تنالوا البر፣ መልካም ደረጃ አትደርሱም፣ ጀነትን አታገኙም፣ حتى تنفقوا مما تحبون፣ ከምትወዱት ነገር እስክትለግሱ ድረስ። ሰደቃ መስጠት ትልቅን ደረጃ ያደርሳል፣ ጀነት እንድትጎናጸፍ ያደርግሃል። سادسا ከሰደቃ የሚገኘው ጥቅም الصدقة تطهر المال፣ ገንዘብን ታጸዳለች። أن الصدقة مطهرة للمال تخلصه من الدخن الذين يصيبه من الحلف والكذب። ሰደቃ ገንዘብን ያጸደዋል። በንግድ ላይ ያለህ አንተ ትምላለህ፣ ትናገራለህ፣ ብዙ ነገር ታደርጋለህ። ያን ማጠቢያ ነው ይላሉ ሰደቃ። كان النبي صلى الله عليه وسلم يوصي التجار፣ ነቢያችን صلى الله عليه وسلم ነጋዴዎችን ሀብታሞችን ወስያ አደራ ይሉ ነበር። يقول يا معشر التجار፣ እናንተ ነጋዴዎች ሆይ إن هذا البيع يحضره اللغو والحلف فشوبوه بالصدقة፣ ይህ ንግዳችሁ እኮ ለጉ፣ ዛዛታ፣ መማል፣ ማህልታ ብዙ ነገር ይደባለቅበታል። በሰደቃ ቀላቅሉና ጠቡት ይላሉ ነቢዩ صلى الله عليه وسلم። رواه أحمد والنسائي وابن ماجه كما في صحيح الجامع። ስለዚህ ሰደቃ የገንዘብህ እንኳ መርካቶ ስትለፋ፣ ስትነግድ፣ ስታወጣ፣ ባንክ ስትከት ብዙ ነገር ይደባለቅበታል። የዛ ማጠቢያ ነው። ዱንያ ላይ ብርህ ንጹህ እንዲሆን፣ የተባረከ ብር እንዲሆን ሰደቃ ያደርግልሃል። سابعا ሰደቃ ከሚሰጠው ጥቅም الصدقة تطفئ غضب الله፣ የአላህ ስብሓነሁ ወተዓላ ቁጣ ታጠፋልሃለች ሰደቃ። يقول النبي صلى الله عليه وسلم፣ ነቢያችን ምን ያሉ? إن صدقة السر፣ በድብቅ የሚሰጥ ሰደቃ እኮ تطفئ غضب الرب تبارك وتعالى። ሰደቃ እኮ እቺ የአላህ ስብሓነሁ ወተዓላ ቁጣ ታጠፋለች። አንተ ምናልባት ተሳስተህ ወንጀል ውስጥ ትወድቃለህ፣ አላህ ይቆጣል። ومن يحلل عليه غضبي فقد هوى፣ የአላህ ቁጣ ደግሞ ካረፈበት መጥፊያ ነው። ሰደቃ ስጥ፣ ከቁጣው የአላህን ቁጣ ታጠፋልሃለች፣ አላህ እንዲያዝንልህ ታደርጋለች። ዱንያ ላይ ከምንጠቀመው ሌላው ደግሞ ምንድነው? الصدقة تبارك المال። አብዛኞቻችን ያልተረዳን ይሄ ነው። ሰደቃ ገንዘብን ትባርከዋለች። መስጠት የሚያጎለው ይመስሏል። ላ አይጎልም። ነቢያችን صلى الله عليه وسلم ምን ይላሉ? ما نقص مال امرئ من صدقة፣ የአንድ ሰው ገንዘብ እኮ የአንድ ሰው ገንዘብ አይጎልም ሰደቃ በመስጠት ይላል። አበደን አንተ ሰደቃ ስጥ እየተባረከልህ እየጨመረልህ ነው የምትሄደው። يقول الله تعالى፣ አላህ ቁርአን ላይ ምን ይላል? وما أنفقتم من شيء فهو يخلفه፣ ምንም ነገር እኮ እናንተ ሰደቃ አትሰጡም እኛ ይተካነው እንጂ ይላል።
አላህ ነው የሚናገረው። ومن أصدق من الله قيلا ومن أصدق من الله حديثا። ነቢያችን ስ ሰለም አላህ سبحانه وتعالى ሐዲስ አልቁድስ ላይ እንዲህ ብሎ ተናገረ ብለው ያስተላልፋሉ። يقول الله عز وجل፣ አላህ እንዲህ ይላል፣ يا ابن آدم፣ አንተ የአደም ልጅ ሆይ፣ أنفق أنفق عليك፣ ስጥ እሰጥሃለሁ ይላል አላህ سبحانه وتعالى። ስጥ እሰጥሃለሁ። ቋጥረህ ከያዝክ አላህም سبحانه وتعالى ሪዝቁን አይለቅልህም። ስጥ እሰጥሃለሁ። ስለዚህ ሰደቃ ዱንያ ላይ ብዙ ትሩፋቶች አሉት። ከብዙዎች ትንሽ ነው የጠቀስኩት። እስኪ ሰብሰብ አድርገን በአንድ እንያቸው። አንደኛ أنها تمحو الخطيئة፣ ሰደቃ መስጠት ዱንያ ላይ ወንጀልክን ማጠቢያ መጥረጊያ ነው። ثانيا ሁለተኛ الصدقة تشرح الصدور፣ ልብህን መወልወያ መጥረጊያ መክፈቻ ነው። ثالثا ሶስተኛ تنال دعوة الملائكة፣ የመላኢኮችን ዱዓ ታገኛለህ፣ ከነሱ እርግማን ትጠበቃለህ። رابعا አራተኛ ዱንያ ላይ የምናገኘው الصدقة دواء للأمراض البدنية፣ ለአካላዊ በሽታ መድኃኒት መፍትሄ ማግኛ ይሆናል። سادسا ስድስተኛ الصدقة تطهر المال፣ ሰደቃ ገንዘብክን ያጸደዋል። በንግድ ስትዋሽ ምን ስትል የነበረው የዛ ማጠቢያ ነው ሰደቃ። سابعا ሰባተኛ الصدقة تطفئ غضب الله سبحانه وتعالى፣ የአላህን ቁጣ ማጥፊያ ትሆናለች ዱንያ ላይ። ثامنا ስምንተኛ الصدقة تبارك المال፣ ገንዘብክን ሰደቃ ይባርከዋል። ሰደቃ መስጠት ከሆነ ገንዘብ የተባረከ ነው። እንግዲህ በሰደቃ ዱንያ ላይ እኒህና መሰሎች ብዙ ትሩፋቶች አሉ። እንግዲህ ዱንያ ላይ ሰደቃ ይህና መሰል ብዙ ትሩፋቶች አሉ። أما في الآخرة፣ አኺራ ላይ ደግሞ ምንዳው የተደራረበ ነው። أولا አንደኛ በአኺራ ከምንጠቀመው በሰደቃ ውስጥ أن الله يضاعف للمتصدقين أجورهم፣ አላህ سبحانه وتعالى ሰደቃ ለሚሰጡ ሰዎች አጅራቸውን አላህ سبحانه وتعالى يوم القيامة ያነባብርላቸዋል። يقول المولى عز وجل፣ አላህ سبحانه وتعالى ቁርአን ላይ ምን ይላል? إن المصدقين والمصدقات፣ እነዛ የሴትም ሆነ የወንድ ሰደቃ ሰጪዎች፣ وأقرضوا الله قرضا حسنا፣ አላህን መልካም ብድር ያበደሩት እነዛ يضاعف لهم ولهم أجر كريم፣ ለእነሱ ምንዳቸው ይደራረብላቸዋል። ولهم أجر كريم፣ ለነሱ ምንዳ ተዘጋጅቶላቸዋል ይላል። يقول سبحانه ሌላ ቦታ ላይ ምን ይላል? من ذا الذي يقرض الله قرضا حسنا፣ ማን ነው ለአላህ سبحانه وتعالى መልካምን ብድር የሚያበድረው? فيضاعفه له፣ አላህ سبحانه وتعالى የሚያነባብርለት أضعافا كثيرة፣ እጥፍ ድርብ ብዙ አድርጎ ምንዳውን የሚያደራርብለት ለአላህ ሲል መልካም ብድር የሚያበድር ማን አለ ይላል። ለአላህ መልካም ብድር ታበድረዋል፣ የውመል ቂያማ ደራርቦ ላንተ ይመልስልሃል። ሌላውም አያት ላይ ሱረቱል በቀራ ላይ አላህ ስብሓነሁ ወተዓላ ምን ይላል?
مثل الذين ينفقون أموالهم في سبيل الله كمثل حبة أنبتت سبع سنابل في كل سنبلة 100 حبة والله يضاعف لمن يشاء والله واسع عليم.
እነዛ እኮ በአላህ ስብሓነ ወተዓላ መንገድ ገንዘቦቻቸውን የሚለግሱ ከመሰል ሐባ ምሳሌዎቻቸው እንደ አንዲት ፍሬ ናት። ይቺ ፍሬ አንበተት ሰብዓ ሰናቢል ሰባት ዘለላዎች እንዳወጣች ሰባት ቅርንጫፎችን፣ ፊ ኩል ሱንቡለቲን ሚአቱ ሐባ በእያንዳንዱ ቅርንጫፍ አንዷ ፍሬ ሰባት ዘለላ ወጣች። እያንዳንዱ ሰባቱ ዘለላ ደግሞ 100 ፍሬዎች አወጣ። 7 በ100 ስታባዛው 700 ፍሬ እንዳወጣች ነው። በዚህም አይቆምም። ወላሁ ዩዳዒፉ ሊመን የሻ፣ አላህ ስብሓነ ወተዓላ ለፈለገው ደግሞ ምንዳውን ያደራርበዋል። እንደ ኢኽላስህ ለአላህ ስብሓነ ወተዓላ ጥርት እንደማድረግ ያደራርበዋል። ወላሁ ዋሲዑን ዓሊም። ኢዘን ሰደቃ አኼራ ላይ ምንዳዎቻችን ተደራርቦ እንዲጠብቀን ያደርጋል። ثانيا ሁለተኛ الصدقة هي المال الباقي፣ ሰደቃ ቀሪው ንብረት ማለት እሱ ነው። سبحان الله أنه لا يبقى لصاحب المال من ماله إلا ما تصدق به። ለአንድ ሰው ለአንድ ሀብታም እኮ ቀሪ ገንዘብ አይኖረውም ሰደቃ የሰጠው ቢሆን እንጂ። يقول مولى عز وجل አላህ سبحانه وتعالى ቁርአን ላይ ምን ይላል? وما تنفقوا من خير فلأنفسكم፣ እናንተ ምንም ነገር አትሰጡም ለነፍሶቻችሁ አኼራ ላይ አላህ የሚመነዳችሁ ቢሆን እንጂ። ولما سأل النبي صلى الله عليه وسلم عائشة عن شاة التي ذبحها ما بقي منها፣ ነቢያችን صلى الله عليه وسلم ለዓኢሻን ጠሯትና ፍየል አርደው ነቢ ስ ሰለም ለሰደቃ ስጪው አከፋፊው ብለዋት ሄዱ። ሲመለሱ ምን እንደቀረ ጠይቋት ምን አሏት? ምን ቀረ ከፍየሏ ውስጥ ያልሰጠሽው ሲሏት فقالت ما بقي منها إلا كتيفها አለች። كتيف ማለት የፍየል እቺ ማለት ናት። እቺ ቁራጫ እጅየዋ ነቢ ስ ሰለም ይወዷት ስለነበር ከቲፏን ለሳቸው ስል እሷን አስቀርታ ሁሉን ሰጣው ነበረ። ከዛ የቀረች እቺ እጅየዋ ብቻ ናት፣ እጇ ናት አለች። ነቢያችን ግን ምን አሉ? በሌላ ቋንቋ አናገሯት። قال بقي كلها غير كتيفها፣ ሁሉ ነገር ቀርቷል፣ ያልቀረውስ እጅየዋ ብቻ ነው። ሱብሓነላህ። አንተ አንድ በግ አርደህ ሁሉን ሰደቃ ሰጥተህ አንድ እግር ብታስቀር የሰጠኸው ነው ከአላህ ዘንድ የቀረል። ይህም አንተ የምትበላው። ما بقي منها ምን ቀረ ሲላት እሷ እጅየዋ ቀርታለች አለ። አይደለም፣ እጅየዋን ያልቀረ ሁሉ ከአላህ ዘንድ ቀርቶልናል አለ። ስለዚህ ሰደቃ ቀሪ ገንዘብህ ማለት እሱ ነው። ሁሉን ታጠፋዋለህ ዱንያ ላይና። ثالثا ሶስተኛ አኸራ ላይ የሚጠቅመን ሰደቃ أن المتصدق في ظل صدقته يوم القيامة። ሱብሓነላህ። በዛ በአስጨናቂው ቀን ሰደቃ ለጋሾች በሰደቃቸው ጥላ ስር ነው የሚቀመጡት። كما في الحديث يقول عقبة بن عامر رضي الله عنه سمعت رسول الله صلى الله عليه وسلم يقول፣ عقبة بن عامر ከነቢዩ ሰማው ብሎ በሚያስተላልፈው ሐዲስ ላይ ምን ይላል? كل امرئ في ظل صدقته حتى يقضى بين الناس። ሁሉም ሰው እኮ በሰደቃው ጥላ ስር ነው የሚቀመጠው አላህ ስብሓነሁ ወተዓላ በሰው ልጆች ውስጥ ፈርዶ እስኪጨርስ ድረስ ይላል። አንተ ፍርድ እስኪሰጥ ድረስ ለዛን ለረዥም ዓመታት የውመል ቂያማ በሰደቃ ጥላ ስር ነው የምትሆነው። ሰደቃ ጥላ ነው። ስለዚህ ጥላችን ከዚህ ተክለን መሄድ አለብን ኢንሻአላህ። بل المتصدق في ظل العرش يوم القيامة። ከዚህም በላይ ሰደቃ ሙተሰዲቅ በተለይ በኢኽላስ ካደረገው ከዓርሽ ጥላ ስር ነው የሚቀመጥ ይላሉ። وقد ذكر النبي صلى الله عليه وسلم أن من السبعة الذين يظلهم الله في ظله يوم لا ظل إلا ظله። ነቢያችን صلى الله عليه وسلم ሰባት ሰዎችን ጠቀሱ፣ ሰባት ግለሰቦችን። እነዚህ ሰዎች መክሉቃኑ ፀሐይ ቀርባ ስታንቃቃቸው ከዓርሽ ጥላ ስር የሚቀመጡ ናቸው እነዚህ ሰዎች። ከነዚህ ውስጥ አንድን ሰው ጠቀሱ። ይህ ሰው ማን ይሆን? رجل تصدق بصدقة فأخفاها حتى لا تعلم شماله ما تنفق يمينه። ይህ ሰው ሰደቃን ሰጠ፣ በቀኝ እጁ ሲሰጥ ግራ እጁ የማታይ ያህል። ሱብሓነላህ፣ ይህ ኪናያ ነው። ማንም ሰው ሳየው በሲር ሰደቃ ማለት ነው። ቀኝ እጁ ይሰጥ ግራ እጁ እንኳ በማታይበት ሁኔታ ማለት ነው። ይህ ሰው የውመል ቂያማ በዓርሽ ጥላ ስር ይቀመጣል ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሰደቃ ጥላችን መጠለያችን ነው። እዛ ነበር የቁሉ የዚድ ምን ይላል ስለ አቡ መርሰድ ሲናገር፣ አቡ መርሰድ እኮ አንዲት ቀን አታልፈውም ሰደቃ የሰጠ ቢሆን እንጂ፣ 5 ሳንቲም 10 ሳንቲም ምንም የሚሰጠው ነገር ቢያጣ እንኳ ሽንኩርት ይሰጥ ነበር ይላሉ። ቤት ያለው ምንም ነገር ባያገኝ ይህም ጥላ ዱንያ ላይ ገንብቶት መሄድ ይፈልጋልና። ስለዚህ ሰደቃ መስጠት በአኺራ ላይ ይህንና መሰል ትሩፋቶች አሉት።
إلهي سيدي ربي أغثني أغثني وخذ بيدي.
رابعا አራተኛ ከሰደቃ በአኼራ ከምናገኛቸው ትሩፋቶች ውስጥ الصدقة حجاب من النار፣ ሰደቃ ለጀሃነም ለሳት ሒጃብ መከላከያ ነው። كما في البخاري ومسلم أن النبي صلى الله عليه وسلم قال፣ ነቢያችን صلى الله عليه وسلم አሉ፣ ما منكم من أحد إلا سيكلمه الله ليس بينه وبينه ترجمان። ከእናንተ መሃል እኮ ማንም የለም አላህ ስብሓነሁ ወተዓላ ፊት ለፊት የሚያናግረው ቢሆን እንጂ ከሁለቱ መሃል አስተርጓሚ ሳይኖር። ሱብሓነላህ። فينظر أيمن منه፣ ከበስተቀኙ ሰው ሲመለከት فلا يرى إلا ما قدم፣ ያስቀደመው መልካም ነገር እንጂ ሌላ አያይም። وينظر أشأم منه፣ ወደ ግራው ደግሞ ሲመለከት فلا يرى إلا ما قدم፣ ከሰራው ነገር መጥፎ እንጂ ሌላ አይመለከትም። فينظر بين يديه فلا يرى إلا النار፣ ከፊት ለፊቱ ደግሞ ሲመለከት ሳትን ብቻ ነው የሚመለከተው። ከዛም ነቢዩ አያይዘው የዚችን እሳት መጠበቂያ ተናገሩ። ምን አሉ? فاتقوا النار፣ ከዚች እሳት ተጠበቁ። ولو بشق تمرة፣ በቁራሽ ተምር እንኳ ብትሆን፣ በተምር ክፋይ እንኳ ብትሆን ሰደቃ በመስጠት ከዚች ጀሃነም ከዚች እሳት ተጠበቁ ይላሉ። ኢዘን ሰደቃ ሒጃብ ከጀሃነም መጠበቂያችን መከለያችን ነው። ኻሚሰን አምስተኛ ሰደቃ አኼራ ላይ የሚሰጠን ጥቅም الصدقة سبب لدخول الجنة፣ ለጀነት መግቢያ ሰበብ ነው ሰደቃ። أنها متى اجتمعت مع الصيام واتباع الجنازة وإعادة المريض في يوم واحد إلا أوجبت لصاحبه الجنة። እችኮ ሰደቃ ጀናዛን ከመሸኘት፣ በሽተኛን ከመጠየቅ፣ ከመጾም ጋር በአንድ ቀን ላይ ከተገኘች ለጀነት መግቢያ ሰበብ ናት ይላሉ። كما في حديث أبي هريرة رضي الله تعالى عنه أن رسول الله صلى الله عليه وسلم قال من ነቢያችን صلى الله عليه وسلم ሰሓቦች ተሰብስበው እያሉ አንድ ጥያቄ ያቀረቡ ምን አሉ? من أصبح منكم اليوم صائما፣ ከእናንተ መካከል ዛሬ ማን ነው ጾሞ ያነጋ የዋላሉ? قال أبو بكر፣ አቡበክር ስዲቅ ምን አለ? እኔ ነኝ የአላህ መልእክተኛ አለ። قال فمن تبع منكم اليوم جنازة፣ ዛሬ ከእናንተ መሃል ማን ነው ጀናዛን የተከተለ ተከትሎ ሄዶ የሸኘና የቀበረ? قال أبو بكر أنا፣ አቡበክር ስዲቅ ምን አለ? እኔ የአላህ መልእክተኛ አለ። قال فمن أطعم منكم اليوم مسكينا፣ ዛሬ ከእናንተ መሃል ማን ነው ምስኪን የመገበ? قال أبو بكر፣ አቡበክር ምን አለ? أنا፣ እኔ ነኝ የአላህ መልእክተኛ። አቡበክር አቡበክር አቡበክር፣ ሱብሓነላህ። قال فمن عاد منكم اليوم مريضا፣ ዛሬ በሽተኛን ከእናንተ መሃል ማን ነው የጠየቀ? قال أبو بكر፣ አቡበክር ስዲቅ ምን አሉ? أنا፣ እኔ ነኝ የአላህ መልእክተኛ። ነቢያችን ምን አሉ? فقال رسول الله صلى الله عليه وسلم ما اجتمعت في امرئ إلا دخل الجنة። እነዚህ ነገሮች እኮ ከአንድ ሰው ላይ በአንድ ቀን አይሰባሰቡም አላህ ስብሓነ ወተዓላ ጀነት ያስገባው ቢሆን እንጂ። ስብሓነክ። ስለዚህ ሰደቃ ከነዚህ መስፈርቶች ውስጥ አንዱና ተጠቅሳለች። رواه مسلم። سادسا ስድስተኛ አኼራ ላይ የሚሰጠን የሰደቃ ጥቅም يدعى من باب الصدقة፣ ያ ሰው ሰደቃ በሚባል በር እንዲጠራ يوم القيامة ይሆናል። أن صاحبها يدعى من باب خاص من أبواب الجنة يقال له باب الصدقة። ጀነት ውስጥ የተለያዩ በሮች አሉት። ከነዛ በሮች ውስጥ አንዱ የሰደቃ በር ይባላል። ሰደቃ የሚያበዙ ሰዎች የሚገቡበት ነው። በዚህ በር ተጠርቶ ጀነት ይገባል ይላሉ። كما في حديث أبي هريرة رضي الله تعالى عنه أن رسول الله صلى الله عليه وسلم قال፣ አቡ ሁረይራ ባስተላለፉት ሐዲስ ላይ ነቢያችን ምን ይላሉ? فمن كان من أهل الصلاة دعي من باب الصلاة። ሶላትን እኮ አስተካክለው ወቅቷን ጠብቀው የሚሰግዱ ሰዎች እነዚህ የሶላት በር ይባላል ጀነት መግቢያ፣ በዛ ውስጥ ይጠራሉ። ومن كان من أهل الجهاد دعي من باب الجهاد፣ የጅሃድ ደግሞ ጅሃድ የሚያበዛ ሰው ከሆነ የጅሃድ በር ይባላል፣ በዛ ይገባላሉ። ومن كان من أهل الصيام دعي من باب الريان፣ ጾም አብዢ ከሆነ ደግሞ ረያን የሚባል በር አለ፣ በዛ በር ተጠርቶ ይገባል። ومن كان من أهل الصدقة፣ ሰደቃ አብዢ ከሆነ ደግሞ دعي من باب الصدقة፣ ሰደቃ የሚባል በር አለ ጀነት ውስጥ። አላህ ያሳየን ያን በር፣ በዛ ምንገባበት አላህ ያድርገን። اللهم آمين። በዛ በር ይጠራል፣ እከሌ እና በዚህ በር ግባ ይባላል። ሱብሓነላህ። ይሄ ሐዲስ ሲነገር ሂማቸው ከፍተኛ የሆነው አቡበክር ምን አሉ? فقال أبو بكر يا رسول الله፣ የአላህ መልእክተኛ ወይ አላቸው፣ فهل يدعى أحد من تلك الأبواب كلها? አንቱ የአላህ መልእክተኛ፣ ጉጉታቸውን ተመልከት። የሶላት የሚያበዛ ሶላት በር ይጠራል፣ ጾም የሚያበዛ በረያን በር፣ ሶደቃ በሶደቃ በር ሲሉ ግን የአላህ መልእክተኛ አለ አንድ ሰው በሁሉም በር ሊጠራ ይችላል አለ። ነቢያችን صلى الله عليه وسلم نعم አዎን፣ وأرجو أن تكون منهم፣ አንተ ከነዚህ ከሚጠሩ ሰዎች መሃል ትሆናለህ ብዬ ተስፋ አደርጋለሁ። ዑለማዎች ምን ያህል يوم القيامة አቡበክር በሁሉም በስምንቱም የጀነት በር ይጠራል። የሶላት በር ላይ አቡበክር ና፣ የሰደቃ በር ላይ አቡበክር ና። ሱብሓነላህ። አላህ ከነዚህ ከሚጠሩት አላህ ያድርገን። حديث رواه البخاري ومسلم። إذن ሰደቃ በዱንያ ላይ ያለውን ትሩፋት አይተናል። በአኸራም እስካሁን የጠቀስናቸው ናቸው። እስኪ ጠራ አድርገን እንያቸው። أولا أن الله يضاعف للمتصدقين أجورهم፣ አላህ ስብሓነ ወተዓላ ሰደቃ ለሚሰጡ ሰዎች ምንዳቸውን እጥፍ ድርብ ያደርግላቸዋል። ثانيا ሁለተኛ الصدقة هي المال الباقي፣ ሰደቃ ቀሪ ገንዘብ እሷ ናት። አንተ ቅድም እንዳልኩት በግ አርደህ ግማሹን ሰጠ ግማሹን ብታስቀረው የሰጠኸውን የውመል ቂያማ ይቀራል፣ የበላኸው አይደለም። ثالثا ሶስተኛ أن المتصدق في ظل صدقته يوم القيامة፣ በዛ አስጨናቂው ሰዓት ሰደቃ የሚሰጥ ሰው በሰደቃው ጥላ ስር ይሆናል። رابعا أن الصدقة حجاب من النار፣ ሰደቃ ለጀሃነም ሒጃብ መከለያ ትሆናለች፣ አኸራ ላይ የሚጠቅመ። خامسا አምስተኛ الصدقة سبب لدخول الجنة፣ ለጀነት መግቢያ ሰበብ ትሆናለች። سادسا የመጨረሻውና ትልቁ ደግሞ المتصدق يدعى من باب خاص يوم القيامة ሰደቃ በሚባል በር ትጠራለህ። የሰደቃን ፈድል ተመልክተናል። إذن فلنحرص إلى الصدقة፣ በሰደቃ ላይ ትኩረት መስጠት መረዘቅ አለብን إن شاء الله تعالى። ነገር ግን مجال الصدقة أوسع مما نتصوره፣ ነገር ግን የሰደቃ መስኩ ሰፊ ነው። የግድ ብርና ሳንቲ ማብላት ማጠጣት ብቻ አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም ሀብታሙም ድሃውም ሊሰራው የሚችል የስነ ምግባራት ሰደቃ አለ ይላሉ። يقول عليه الصلاة والسلام تبسمك في وجه أخيك لك صدقة፣ ከወንድም ፊት ላይ ፈገግ ማለት ለአንተ ሰደቃ ነው ይላል። ሱብሓነላህ። ይህ እንደ ሹፍ መሳቅ ራሱ ለወንድም ፈገግ ብለህ የደስታ ፊት ማሳየትህ ለአንተ ሰደቃ ነው ይላል። እኔ አንድ ዘገባ ላይ ሳነብ ገረመኝ። ምን ይላል መሰላችሁ? አንድ ሰው ኮስተር ለማለት ተቅሪበን 34 የሚጠጋ ነርቦችን ያስጨንቃል ኮስተር ለማለት። ሱብሓነላህ። ፈገግ ለማለት 17 ነርቦችን ነው የሚያስጨንቅ ይላል። ስለዚህ የአኸራውን ተውና ዱንያ ላይ ፈገግ ማለት ለሰዎች በሻሻ ፊት ማሳየት ነርቦችን እንኳን አታጨናንቅም፣ ጥቅም አለው ማለት ከሳይንሱ አንጻር እንኳን። ነቢዩ ግን ምን አሉ? ፈገግታ ዝም ብሎ አይቀርም፣ ሰደቃ ነው ላንተ፣ አላህ እንደ ሰደቃ ይጽፍልሃል። وأمرك بالمعروف ونهيك عن المنكر صدقة፣ ሰዎችን ከመጥፎ መከልከል በጥሩ ማዘዝ ለአንተ ሰደቃ ነው። ምንም አትከፍልበትም ሳንቲ፣ ባፍህ ተው አንተ ሐራም ነው ብለህ ማዘዝ ማለት ነው። وإرشادك الرجل في أرض الضلال لك صدقة፣ መንገድ የጠፋው ሰው ደግሞ ሲደናገር አግኝተህ መንገድ ብታመላክተው ይህ ላንተ ሰደቃ ነው። ሱብሓነላህ። وإماطتك الحجر والشوك والعظم عن الطريق لك صدقة፣ ደግሞ አንተ መንገድ ላይ አጥንትም ይሁን ድንጋም ይሁን ሾህ ነገር ሰዎችን ሊወጋ የሚችል ነገር ያን አንስተህ ብታስወግደው ላንተ ሰደቃ አለ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም كما رواه البخاري። ሱብሓነላህ። ፈገግ ማለት ይሄ ሰደቃ ነው፣ ብር ማትከፍልበት ሰደቃ መጃሉ ሰፊ ነው። ورد في الحديث عن أبي ذر الغفاري رضي الله عنه قال أبو ذر ባስተላለፈው ሐዲስ ላይ أتى فقراء المهاجرين إلى النبي صلى الله عليه وسلم አንድ ይላል ሙሃጅሮች ከመካ ወደ መዲና ንብረት ቤት ሁሉን ጥለው የተሰደዱት ለችግር የተጋፈጡት ሙሃጅሮቹ ስደተኞቹ ወደ ረሱል ሰለላሁ ዐለይሂ ወሰለም ስሞታ ለማቅረብ መጡ። فقالوا ذهب أهل الدثور بالأجور፣ የአላህ መልእክተኛ እነዛ ሀብታሞች እኮ በአጅር ቀደሙን፣ በአኺራ ባለው አጅር። يصلون كما نصلي እንደምንሰግደው ይሰግዳሉ፣ ويصومون كما نصوم እንደምንጾመው ረመዳንንም ሌላውንም ቀን ይጾማሉ። ويتصدقون بفضول أموالهم፣ ነገር ግን እኛ የማናደርገው አንዲት ስራቸው ምንድነው? እነሱ እኛ ብር የለንም ድሆች ነን፣ እነሱ ትርፍ ብር ስላላቸው ሰደቃ ይሰጣሉ። በዚች በለጡን እንጂ ሶላቱ ጾሞም ላይም እኩል ነበርን አሉ። قال ነቢያችን ምን አሏቸው? أوليس قد جعل الله لكم ما تصدقون به፣ እናንተ ሰደቃ ልትሰጡት የምትችሉ ነገር አላህ አላደረገላችሁም እንዲህ አሉ። ሰሃቦች ጠየቁ፣ ምንድነው እሱ አሉ። قال إن في كل تسبيحة صدقة፣ ሱብሓነላህ በምትሏት እኮ ሰደቃ ነው፣ ሱብሓነላህ በሉ አሏቸው። وفي كل تحميدة صدقة፣ አልሐምዱሊላህ አልሐምዱሊላህ የምትሉት ይህ ሰደቃ እኮ ነው። وفي كل تكبيرة صدقة፣ الله أكبر الله أكبر ዚክር የምታደርጉት ይህ እኮ ሰደቃ ነው። وفي كل تهليلة صدقة፣ لا إله إلا الله ያላችሁ ዚክር የምታደርጉት ይህም ሰደቃ ነው። وأمر بالمعروف صدقة ونهي عن المنكر صدقة፣ በጥሩ ማዘዝ ከመጥፎ መከልከል ሰዎችን ይህ እኮ ሰደቃ ነው፣ ብር ባይኖራችሁም። ከዚህም አልፎ ምን አሏቸው? وفي بضع أحدكم صدقة፣ አንዳችሁ ባለቤቱ ጋር በሚያደርገው ግንኙነት ሰደቃ ነው አሉ። ሰሃቦች ተገረሙና ያ ነቢይ አላህ አሉ፣ አንድ ሰው እንዲሁ ከባለቤቱ ጋር ስሜቱ በገፋው አብሮ ተገናኝቶ እንዴት ሰደቃ ይኖረዋል አሉ። ነቢዩ ምን አሉ? لو وضعه في الحرام፣ ሐራም ላይ ቢጥለው ወንጀል ውስጥ አይወድቅም ነበር እንዴ? ወንጀል ይጻፍበት ነበር አይደለምን እንዴ አሉ። አዎን አሉ። ኢዘን ሐላል ቦታ ላይ ሐላል ሚስቱ በኒካህ ባገባት ሚስቱ ላይ ስላዋለው ስሜቱ እንደ ሰደቃ ይጻፍለታል አሉ። እነዛ ፉቀራኡል ሙሃጅሪን ተደስተው ይላል አቡ ዘር ባስተላለፈው ሐዲስ ላይ ተደስተው ወደ ቤታቸው መጡ። ነገር ግን እነዚህ ሀብታሞች ይሄን ሐዲስ ሰሙና እነሱም ሰሩበት። በኸይር ማዘዝ ሱብሃንአላህ ማለት ፈገግ ማለት ይሄን ሲሰሩ እነዚህ ምስኪን ድሃዎች አሁንም በአጅር ተወዳደሩን ብለው መጡ።
እንደኛ እንዳሁኑ በህንፃ አይደለም ውድድራቸው፣ በአጅር ሊቀድሙ ነው። ፈረጃ ፉቀራኡ ሙሃጅሪን፣ እነዛ ደካሞች ድሃዎች ሙሃጅሮች መጡና ለነቢዩ ምን አሏቸው? ያ ነቢይ አላህ፣ እርሱ ያሉልን ሐዲስ እኮ እነዚህ ሀብታሞችም ሰሙና ሰሩበት፣ አሁንም በለጡን አሉ። ቃል ነቢይ እዚህ ጊዜ ምን አሉ? ذلك فضل الله يؤتيه من يشاء፣ ይህማ ምን አደርጋለሁ የአላህ ስብሓነ ወተዓላ ጸጋ ነው፣ አላህም ለፈለገው ይሰጣል አሉ ነቢያችን ስ ሰለም። ኢዘን ሰደቃ መጃሉ ሰፊ ነው፣ ትልቅ በር ነው ያለው። በኢኮኖሚ ባችን ሱብሓነላህ በል፣ ፈገግ በል፣ ብርህንም ስጥ ኢንሻአላህ። ሌላው ቁርአን ላይ በሰደቃ ስም የተጠራው ዘካ የሚባለው የእስልምና አራተኛው ማዕዘን ነው። አላህ ስብሓነ ወተዓላ ቁርአን ላይ ኹዝ ሚን አምዋሊሂም ሰደቃ፣ ሰደቃ ተቀበላቸው፣ ያኒ ከገንዘቦቻቸው ዘካ ውሰድ ሲል በሰደቃ ስም ጠርቶታል። ኢነማ ሰደቃቱ ሲል ጠርቷል። ሰደቃ እኮ ዘካ እኮ የሚገባቸው ለነዚህ ነው ሲል አላህ ይከፋፍለዋል። በሰደቃ ስም ስለተጠራ ነው። ስለዚህ ዘካ ትልቁ ርዕስ ነው። ወሂየ ሩክኑ ራቢዑ ሚን አርካን ልእስላም፣ ዘካ ከእስልምና ማዕዘንቶች ውስጥ አራተኛው ነው። ሸሃደቲ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ ወኢቃም ሰላህ ወኢታኢ ዘካ። ዘካ አራተኛው ማዕዘን ነው የእስልምና፣ ትልቅ ደረጃ አለው። ዙኪረ መዓ ሰላት ከቲራን፣ ትልቅ ቦታ ከሚሰጠው ሶላት ጥግ ብዙ ጊዜ አብሮ ተጠቅሷል። 82 ቦታ ላይ ቁርአን ውስጥ ወኢቃም ሰላ ወኢታኢ ዘካ እያለ አላህ ስብሓነ ወተዓላ ጠቅሶታል። ከሶላት ጥግ መጠቀሱ ትልቅነቱን ያመላክታል። ዘካ የሚባለው እንደ ሰደቃ ተጠውዕ አይደለም፣ የድሆች ሐቅ ነው። አንተ ዘንድ እኔ ዘንድ ያለ የድሆች ንብረት ነው፣ ግዴታችን ነው ዘካ መስጠት። ዘካ በሁሉም የንብረት አይነት ላይ ይወጅብናል፣ በስርዓት እንከታተለው። ነገር ግን አላመን ተጂቡ ዘካ፣ ዘካ ግን የሚያወጡ እነማን ናቸው? በእነማን ላይ ነው ዘካ ግዴታ? አላ ኩል ሑር ሙስሊምን የምሊኩ ኒሳብ፣ ዘካ ግዴታ የሚሆነው በእያንዳንዱ ሙስሊም ከባርነት ነፃ በወጣ ሙስሊም። ግን ሌላው መስፈርት ደግሞ ምንድነው? ሙስሊም መሆኑ ብቻ አይደለም። ኒሳብ በሚባል የኢኮኖሚ ደረጃ አለ። የዘካ ሰው ለመባል ኒሳብ በሚባል እርከን አለ። የዘካ ሰው ይባል ዘንድ ያ ሰው ከዛ የደረሰ እንደሆን ነው። ኒሳብ እንግዲህ ለእያንዳንዱ ሰደቃ ለሚሰጣቸው ንብረቶች፣ ለአትክልቱም፣ ለማሩም፣ ለከብቶችም የተለያየ ኒሳቦች አሉ፣ ደረጃ አለ፣ የኢኮኖሚ መጠን። ዛሬ ግን የምናስተውለው ለወረቀት ብሮችና ለወርቅ ነው። ለሁለት ይሆናል። ምነው አብዛኞቻችን የምንገለገላቸው እነዚህን ስለሆኑ ማለት ነው። የወረቀት ብር ኒሳቡ የሚመዘነው በወርቅ ነው። አንድ ሰው በእጁ ላይ ያለው ሸቀጥም ይሁን ብሩ 85 ግራም ወርቅ ሊያስገዛው የሚችል ከሆነ ይህ ሰው የዘካ ሰው ይባላል። ተግባባን? 85 ግራም ሲባዛ በዘመኑ የወርቅ ለአንድ ግራም ዋጋ ሲባዛ ኒሷብ ሞላ ይባላል። ለምሳሌ አሁን ባለው ዘመናችን ላይ የወርቅ ዋጋ የአንድ ግራም ወርቅ ዋጋ 300 ብር ነው ብንል ምሳሌ ማለት ነው። 300 ብር ሲባዛ በ85 ግራም ወርቅ ስንት ይመጣል? በ85 ስናባዛው የአንዱ ግራም 300 ብር ነው ብለናል። ስንት ይመጣል? ወደ 26 ሺህ አካባቢ። በኢኮኖሚ ደረጃ የእቃው ንብረት ይሁን በኪሱም ያለው ብር ይሁን ይሄን ያህል ብር ያለው ሰው የዘካ ሰው ይባላል። ዘካ ይወጅበታል። 5,000 ብር ያለው ሁላ ዘካ ይወጅበት። ኒሷብ የሚባል እርከን ደረጃ አለ። ኢንሻአላህ ዘካ የሚመለከታቸው ንብረቶች እነማን እነማን ናቸው? ወርቅ፣ ብር፣ አዝርዕት፣ ፍራፍሬዎች፣ የንግድ ሸቀጦች፣ የግብርና ምርቶች መሰል ማል ብር ሊባሉ ገንዘብ ሊባሉ የሚችሉ ነገሮች ዘካ ይወጅባቸዋል። አላህ ያለው ኹዝ ሚን አምዋሊሂም፣ ገንዘብ ከተባለው ነገር ሁላ ሰደቃ ያዝ፣ ዘካን ያዝ ይላል። ማንኛውም ነገር ነው የምናተኩረው እንዳልኳችሁ በሁለቱ ነጥብ ብቻ ነው። አዝርዕቱን የእንስሳውን እንተዋለን። አንደኛው ምንድን የወርቅ ዘካ ነው። ብዙዎቻችን የምንጠቀም ዘካ ወርቅ ካለ ዘካ ይወጅብብሃል። የወርቅ ዘካ ኒሷቡ ከየትኛው ኪሎ ጀምሮ ነው የሚወጅብህ? 85 ግራም ወርቅ ካለ በእጅህ ላይ አንተ የዘካ ሰው ትባላለህ። በአመት ውስጥ ካለህ ወርቅ ላይ 2.5% ታወጣለታለህ። አንተ 1 ግራም ወርቅ ሊኖር ይችላል በኢኮኖሚ መልኩ ያስከው፣ ግን መነሻው ስንት ነው? 85 ግራም ወርቅ ካለ ከዚህ ላይ በአመት 2.5% ትንሽ percent ነው መስጠት ግዴታ በአንተ ላይ ይሆንብሃል። ነገር ግን ይሄ ወርቅ ለጌጥነት ተይዞ ከሆነ ግን ሁለት መስፈርቶችን ካሟላ ዘካ አይወጅበትም። አንደኛ እቺ እንግዲህ በወርቅ ማጌጥ ለሴት ልጅ ቁርአን ያዘዘው ነው፣ ለወንድ ልጅ ሐራም ነው። አንዲት ሴት ልጅ ለጌጥነት ወርቅ ያዘች፣ እጇ ላይ የሆነ 50 ግራም፣ እዚህኛው 50 ግራም፣ ጆሮዋ ላይ 10 ግራም እንዲህ እንዲህ አድርጋ ወርቅ አጌጠ ሲደመር ከ85 ግራም ሊበልጥ ይችላል። ለጌጥነት እስካዘችው ድረስ አትከፍልበትም። ይሄን ወርቅ ዘካ አታወጣበትም። ሁለተኛ የምታደርገው ጌጥ የተንዛዛ መሆን የለበትም። ለእጇ ግማሽ ኪሎ፣ ለዚህኛው ሩብ ኪሎ፣ የተንዛዛ የተዝረከረከ መሆን የለበትም። የመጀመሪያው ለገንዘብ መያዣነት ያልያዘችው መሆን አለበት። እንደምናየው አሁን አንዳንድ እህቶቻችን ከጅዳ ሲመጡ የያዙትን 50 ሺህ ብር፣ 100 ሺህ ብር በባንክ ከምንልከው፣ በዶላር ከምንቀይረው የወርቅ ቀበቶ ያሰሩበታል። ያሰሩበትና ይዘውት ይገባሉ አገራቸው። ይሄ ለጌጥ አይደለም፣ ለብር መያዣ ነው። ይሄም ቤቷ ካስቀመጠችው በአመት 2.5% ማውጣት ከዛ ወርቅ ላይ ግዴታ ይሆንባታል። ለጌጥነት ይዛው ግን በጣም ያልተንዛዛ ከሆነ ችግር የለም ኢንሻአላህ። ሁለተኛውና ዋናው የትምህርቱ ርዕስ ምንድነው? የንግድ ሸቀጥ ዘካ ነው። አላህ ስብሓነ ወተዓላ ሙእሚኖችን ነግደው እንዲያድሩ፣ እንዲያተርፉ፣ እንዲስተዳደሩ ፈቅዶላቸዋል። ወአሐለ ላሁ ልበይዓ ወሐረመ ሪባ ፈቅዶላቸዋል። ለዚህ ለፈቀደላቸው ጸጋ ምስጋና ይሆን ዘንድ ንግድ የምንነግድ ሰዎች አላህ ስብሓነ ወተዓላ ካለን የንግድ ኢኮኖሚ እንድንለግስ አላህ ስብሓነ ወተዓላ ያዘናል። የቁሉ መውላ ዐዘ ወጀል ቁርአን ላይ አላህ ምን ይላል? ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ምእመናን ሆይ፣ አንፊቁ ሚን ጠይባት ማ ከሰብቱም፣ ከሰራችኋቸው ነግዳችሁ ካተረፋችሁት ንብረት ዘካን ስጡ ይለናል። وقد فسر إمام المجاهد هذه الآية يا عبد الله بن عباس ታላቁ ደረሰ ኢማም አልሙጃሂድ ما كسبتم የሚለው ሲፈስሩ أي عروض التجارة የንግድ ሸቀጥ ማለት ነው። አላህ Subhanahu Wa Ta'ala ለንግድ ካዘጋጇቸው ሸቀጦች ዘካ አውጡለት ይለናል ቁርአን ላይ። وفي حديث قال سمورة بن جندب، سمورة بن جندب حديث ለምን ይላል? قال كان رسول الله صلى الله عليه وسلم يأمرنا أن نخرج الصدقة من الذي نعده للبيع رواه أبو داود። ሰሙራ ባስተላለፈው ሐዲስ ለምን ይላል? የአላህ መልእክተኛ እኮ ለንግድ ከምናዘጋጀው ሸቀጥ ላይ ዘካ እንሰጥ ዘንድ ያዙን ነበር ይላል። እዚህ ለንግድ የምንሸቅጠው ሸቀጥ ላይ ደምረን አስበን ዘካ ማውጣት ይኖርብናል። እንዴት ነው አወጣጡ እንመለከተዋለን። ኢማሙ አልቡኻሪም ሰሒህ ቡኻሪ ሐዲሳቸው ላይ ባብ ሰርተውታል። ባቡ ዘካ ላይ የንግድ ሸቀጦች ዘካ እንደሚመለከተው ጠቅሰዋል። ሰሒህ ኪታባቸው ላይ استدلال ያደረጉትም ይሄን አያት ነው። يا أيها الذين آمنوا أنفقوا من طيبات ما كسبتم የሚለው ነው። ስለዚህ ከንግድ ሸቀጦች ዘካ መስጠት ዋጅብ ግዴታ ነው። አላህ ግዴታ አድርጎብናል። የንግድ ሸቀጥ ዘካ ስሌቱ እንዴት ነው? ስሌቱ ይህን ይመስላል። አንደኛ ያ ያለ የንግድ ሸቀጥ ተደምሮ 85 ግራም ወርቅ ሊያስገዛ የሚችል ከሆነና ከዛ በላይ ከሆነ የዘካ ሰው ትባላለህ፣ ዘካ ታወጣለታለህ። ግን ተደምሮ 5 ግራም ወርቅ የሚያስገዛ ወይም ትንሽ 5,000 6,000 ከሆነ ዘካ አንተ አይወጅብብህም። ጎማ ጫማ ምናምን እየሸጥክ ማለት ነው። ነገር ግን ሱቅ ያለው ጨርቁ ወይም ልብስ ሊሆን ይችላል የምትሸጠው፣ አሊያም ቁሳቁስ ሊሆን ይችላል፣ የብረታ ብረት እቃዎች ሊሆን ይችላል። ሲደመር ከ85 ግራም ወርቅ በላይ ከሆነ፣ 85 ግራም ወርቅ ሊያስገዛ የሚችል ከሆነ አንተ ዘካ ይወጅብብሃል ማለት ነው። አወጣጡ እንዴት ነው? ቤት ያሉ ሸቀጦች ለምሳሌ ስኳር፣ ቡና የምትሸጥ ሰው ነህ እንበል። ያንን ትደምረዋለህ። ስትደምረው ያ ንብረትህ 100,000 ብር መጣ እንበል፣ ሱቅ ያለው ንብረት። ከዛ ብር ላይ ከ100,000 ብሩ ላይ 2.5% በአመት ታወጣለታለህ። ግልጽ ነው። ምናልባት ደግሞ አንተ ያለህ የንግድ ሸቀጥ ሲደመር ብረታ ብረት ሱቅም ሊሆን ይችላል፣ ተራ ሱቅም የችርቻሮ ሱቅ ሊሆን ይችላል፣ የልብስ ሱቅ ሊሆን ይችላል። ያን ዕቃ ታውርድና እያንዳንዱን ታስበዋል፣ ትደምረዋል። ስትደምረው 85 ግራም ወርቅ ማስገዛት የሚችልና ከዛ በላይ ከሆነ 2.5% በአመት ታወጣለታለህ። እንበል አንተ ዕቃውን ስትደምረው 200 ሺህ ብር መጣል። ኪስህ ደግሞ ባንክ ያለህ ብር ደግሞ ሲደመር 200 ሺህ ነው። ስለዚህ አንተ አሁን በአመቱ መጨረሻ ላይ 2.5% ለ400 ሺህ ታወጣለህ ማለት ነው። ተግባባን? ወደ 10 ሺህ ብር አካባቢ መሆኑ ነው ኢንሻአላህ። ነገር ግን በንግድ ዘካ አወጣጥ ላይ አንድ ሰዎች የሚሳሳቱ ስህተት አለ። ይህ ምንድነው? ሙስተፋዳ ይባላል። ድንገታዊ የምታገኘው ድንገት የሚመጣ ገንዘብ አለ። ለምሳሌ እንበል አንተ ዘካ የምታወጣው በአመቱ መጨረሻ ረመዳን ላይ ነው። ረመዳን ሊገባ ሲል ሁሌ ዘካ ታወጣለህ። ስለዚህ አንተ እጅ ላይ ያለ ብር 100,000 ብር ነው። የሱቅ ዕቃ ስትደምረው ደግሞ 100,000 ብር ነው። ረመዳን ከመግባቱ ወር በፊት ሰው በስጦታ መልክ 200,000 ብር ሰጠ። ስለዚህ አንተ ይቺ 200,000 ብር ለረመዳን ወር ሲቀራት ነው ያገኘሁት፣ የዛሬ አመት ወር ሲቀረው ነው የማወጣለት አይባልም። በአመቱ ሲሞላው ካለህ ንብረት ጋር ደምረህ ነው የምታወጣው።
የሱቅህ ንብረት እቃው ሸቀጡ 100,000 ብር ነው። ኪስ ላይ 100,000 ብር አለ፣ ሲደመር 200,000 ብር። ስለዚህ በስጦታ መልክ ወይም ስንት አገኘ? 200,000 አገኘ። ዘካ ስንት ታወጣለህ ማለት ነው? ሹክር ነው ለአላህ 2.5% ለ400,000 ብሩ ታወጣለህ ማለት ነው። ግልጽ ነው። በጣም ቀላል። ይሄ ሙስተፋዳ ይባላል። በዚህ መልኩ ነው የምናካሂደው። ነገር ግን ሁሉም ንብረቶች የሰውየው ዘካ ይወጅብባቸው። يقول النبي صلى الله عليه وسلم ነቢያችን ምን ይላሉ? ليس على المسلم في فرسه ولا عبده صدقة። በአንድ ሙስሊም ላይ እኮ በሚጋልበው ፈረስ፣ በሚያስተዳድረው በሚያግዘው ባሪያው ላይ ሰደቃ ያወጣለትም ይላሉ። ስለዚህ አንድ ሰው ለሚነዳው መኪና ሰደቃ አያወጣም፣ ለሚሰራበት ቢሮ ሰደቃ አያወጣም፣ ለሚነግድበት ሱቁ ሰደቃ አያወጣም፣ ለሜሽኑ ለሚያመርተው ሜሽኑ ሰደቃ አያወጣም። ለምርቱ ነው እንጂ የሚያወጣለት። ተግባባን? ለሱቁ አይደለም የሚያወጣለት። ሱቁ ላይ ለተቀመጡት ንብረቶች ያን ትደምርና ለድምሩ 2.5% በአመት አንድ ጊዜ ታወጣለታለህ ማለት ነው። ግን ዘካ ለነማን ነው የሚሰጠው? ዘካ ያገኘው ሰው ደስ ስላለ ነው የሚሰጠው? ላ፣ አላህ Subhanahu Wa Ta'ala ራሱ ነው ዘካ የሚገባ ሰዎችን ቁርአን ላይ ያሰፈረው። የቁሉ መውላ ዐዘ ወጀል፣ አላህ Subhanahu Wa Ta'ala ቁርአን ላይ ምን ይላል? አላህ Subhanahu Wa Ta'ala ምን ይላል? ኢነማ ሰደቃቱ፣ ሰደቃ ዘካ እኮ የሚሰጣቸው ሰዎች ይላል للفقراء والمساكين ለችግረኛና ለረሃብተኞች ነው። والعاملين عليها ዘካን በመሰብሰብ ለሚሰሩ ሰዎች፣ والمؤلفة قلوبهم እነዛ ልባቸው እስልምና ለሚላመዱ ሰዎች፣ وفي الرقاب ሰዎችን ከባርነት ቀንበር ለማውጣት፣ والغارمين በዕዳ ለተያዙ ሰዎች፣ وفي سبيل الله በአላህ መንገድ ላይ ለሚታገሉ ሰዎች፣ وابن السبيل መንገድ ለተቋረጠበት መንገደኛ፣ فريضة من الله ከአላህ Subhanahu Wa Ta'ala የተደነገገ ጉዳይ ነው። والله عليم حكيم አላህ ደግሞ አዋቂና ጥበበኛ ነው ይላል ሱረቱ ተውባ ላይ። አላህ Subhanahu Wa Ta'ala እነዚህን ስምንት ሰዎችን ራሱ ጠቀሳቸው፣ ለማንም እጅ አልሰጠም። በዝርዝር እናያቸዋለን። للفقراء والمساكين ዘካ መጀመሪያ የሚሰጣቸው للفقراء والمساكين። ፈቂር ማለት ድሃ ማለት ይላሉ ኢማም አጠበሪ ተፍሲራቸው ላይ፣ ድሃ ማለት ሰው የማይጠይቅ ረሃቡን በሆዱ ይዞ ችግሩን በቤቱ ይዞ የቀረ ሰዎች ናቸው። ሰው መጠየቅ አይወድም። ምስኪን የሚባሉ ግን በየመርካቶ በየሱቁ እየዞሩ ረሕመት አድርጉልኝ የሚሉት ናቸው። የፈቂርና የምስኪን ትርጉም ይሄ ነው። ሁለቱም ግን አንድ የሚያስማማቸው ነጥብ አለ። በቀን ውስጥ ለኑሯቸው የሚሆን በቂ ኢኮኖሚ የላቸው። ለነዚህ ዘካ ይሰጣቸዋል። ዘካ መጀመሪያ የሚሰጣቸው ግለሰቦች እነዚህ ናቸው። ሁለተኛው ወለዓሚሊን ዐለይሃ ዘካን በመሰብሰብ ላይ እስላማዊ መንግስት ላይ ሲኖር ዘካ በመንግስት ነው የሚሰበሰበው። ያን የሚሰበስቡ ግለሰቦች አሉ። ሀብታም እንኳ ቢሆኑ ለነሱ በሰራተኝነታቸው የዘካ ድርሻ ይደርሳቸዋል። ነገር ግን ዑለማዎች እንደሚሉት እነዚህ ሰዎች ሙስሊም መሆን አለባቸው ሰራተኞች፣ ሁለተኛ ታማኝ መሆን አለባቸው፣ የድሃ ንብረት ነውና የሚሰበሰቡት። ሶስተኛ ብቃት ሊኖራቸው ይገባል። ሐፊዙን ዐሊም ብቁ ሊሆኑ ይገባል። እነዚህ ሰዎች ሀብታምም ቢሆኑ ለእነዚህ ሰዎች ሚሊዮንም ብር ቢኖራቸው ዘካን በመሰብሰብ ላይ ተቀጥረው እስከሰሩ ድረስ በቅጥሩ ይከፈላቸዋል። ወሙአለፈቲ ቁሉብሁም ልባቸውም ይላመዳል። እነዚህ ብዙ ካፊሩን ሙስሊሙንም ይከታል። ካፊሩ የሁዳም ይሁን ነሳራ ወደ እስልምና እንዲገባ ዳር ላይ ተቀምጦ ከሆነ ዘካ ሰጠው ብር ታታለው ወደ እስልምና ሊመጣ ይችላል። አሊያም አገር ላይ ድምፁ ተሰሚነት ይኖረውና ያን ብር ስትሰጠው እሱ ሲገባ ሌሎች ተከትለው ሊገቡ ይችላሉ። እንዲህ አይነት ሰዎች ለዳዕዋ የሚጠቅም ሰው አለ። አሊያ ደግሞ ሙስሊም የሆነና ደካማ ልብ ይኖረዋል። NGO ዎች እነዚህ ሚሽነሪዎች መጥተው ትንሽ ዶቄትና ስንዴ ቢሰጡት ከእስልምናው በር ሊያስወጡት የሚችል ደካማ ልብ ያለው ሙስሊም አለ። ለሱ ዘካ ይሰጣል እምነቱ ላይ እንዲጸና። አሊያም ደግሞ ካፊር የሆኑና ብር ቢሰጣቸው ከሸራቸው ያቆማሉ ተብሎ የሚታሰብ ከሆነ ለነዚህም ይገባቸዋል። አላህ Subhanahu Wa Ta'ala አምስተኛ وفي الرقاب ያለ አምስተኛ ዘካ የሚገባቸው ሰዎችን ከባርነት ቀንበር ነፃ ለማውጣት። እስልምና ሰዎችን ከባርነት ነፃ ለማውጣት ከሚጠቀምባቸው መንገዶች ውስጥ የዘካን ብር መስጠት ነው። መሬት ላይ ነብዩ ሰለላሁ ዐለይሂ ወሰለም ሲላኩ መሬት በባርነት ቀንበር ሰዎች የታሰሩበት ነው። የሰው ልጅ እንደ ዕቃ የሚለወጥ የሚሸጥበት ዘመን የነበረ። ነብዩ መጡና ቁርአንም እየተከታተለ እየወረደ ባሪያን ነፃ ማውጣት ያለውን ፍትህ ተሳስቶ ሲምል እንዲህ ባሪያ ስጥ፣ እንዲህ አድርጎ ሲያፈጥር እንዲህ ብለህ ባሪያ ስጥ፣ አላህ Subhanahu ፈለቅተሐመ الዐቀባ ፈኩ ረቀባ ባሪያ መልቀቅ ነው እያለ እስልምና ነው የሰው ልጅ ከሰዎች ባርነት የአላህ ብቻ ባሪያ እንዲሆኑ ያሸጋገረው። ታሪክ ላይ ስንማር አብርሃም ሊንከን የአሜሪካው ፕሬዝዳንት ነው፣ ሰዎችን ከባርነት ነፃ ያወጣ በዚህ century ላይ እየተባለ ይወራል። لا والله እስልምና ነው ከሱም በፊት።
እስልምና ቁርአን ላይ በዚህ መልኩ እያነሳሳ የዘካ ብር ሰጣችሁ ማስለቅቋቸው እያለ እስልምና ከባርነት ቀንበር ያወጣቸው። ስለዚህ በባርነት የሚገዙ ሰዎች ይኖራሉ። ባሪያው ነው ለሰው የተሸጡ። ያ አሳዳሪው ብር አምጣ ለቅሃለሁ ካለው የዘካ ብር ይሰጠውና ነፃ ይወጣል ያ ሰው። ሱብሃንአላህ። ወልጋሪሚና እነዚህ ደግሞ በዕዳ የተያዙ ሰዎች ናቸው። አላህ Subhanahu Wa Ta'ala በስድስተኛ ደረጃ የጠቀሳቸው። ሰውየው የሚተዳደርበት በቂ ብር ሊኖረው ይችላል። ምስኪንም ፈቂርም ላይሆን ይችላል። ነገር ግን የሆነ ነገር ሰራለሁ ብሎ ተበደረና ዕዳ ውስጥ ወደቀ። 1 ሚሊዮን በወር ግን 1000 ብር ያገኛል፣ ቤተሰቡን ያስተዳድርበታል። ያን ዕዳ ለመክፈል ከዘካ ብር ይሰጠዋል። በቂ ንብረት እንኳን ቢኖረው ማለት ነው። ዕዳ ውስጥ ገብቷል። አሊያም ሁለት ሰዎች ተጣሉና አንደኛውን ለማስታረቅ እኔ ብሩን እከፍልሃለሁ ተው ብሎ አስማማቸው። ነገር ግን መክፈል አልቻለም። እርቁ ይፈለጋልና ዘካ ብር ተሰጥቶት ዕዳው እንዲከፍል ይደረጋል። ዕዳ ውስጥ ያሉ ሰዎች ወፊ ሰቢልላህ ለአላህ መንገድ ለሚደረግ ጥሪ ደግሞ አላህ በሰባተኝነት ጠየቀው። ወልሙራዱ ሚን ሰቢልላህ አልዓመሉ ልመውሲሉ ኢላ መርዳቲላሂ ወጀናቲህ። ፊ ሰቢልላህ ማለት እንግዲህ ወደ አላህ ጀነትና ወደ ውዴታው የሚያዳርስ ማንኛውም ስራ የአላህ መንገድ ስራ ይባላል። ለነዚህ ደግሞ ግንባር ቀደም የሚሰጠው ጂሃድ ነው። በአላህ መንገድ ለሚደረግ ጂሃድ ዘካ ይሰጣል። መሳሪያ ለመግዛት ዘካ ይሰጣል። አሊያም ዒልምን ለማስፋፋት ዘካ ይሰጣል። እስላማዊ መድረሶችን ለመገንባት፣ ዩኒቨርሲቲዎችን ለመገንባት፣ ሚዲያዎችን ለመጠቀም፣ ቪሲዲዎችን ገዝቶ ለመበተን ዘካ መሰጠት ይችላል ኢንሻአላህ። ወብን ሰቢል አለ። እብኑ ሰቢል ማለት አላህ የመንገድ ልጅ አለ። ምን ማለት ነው? ሰውየው መንገድ ይወጣል፣ ሀብታምም ድሃም ሊሆን ይችላል። መንገድ ላይ ያለ ስንቅ ተቋረጠበት፣ አሊያ ሌባ ሰረቀው፣ አገሩ መድረሻ ብር ከዘካ ብር ሊሰጠው ይችላል። ሱብሃንአላህ። አላህ ሲያበቃ አንቀጹ ምን አለ? ፈሪደተን ሚነላህ፣ ከአላህ Subhanahu Wa Ta'ala የተወሰነ ድንጋጌ ነው። ወላሁ አላህ ዓሊም አዋቂ ነው፣ ለነማን እንደሚሰጥ ያውቃል። ሐኪም ጥበበኛ ነው። ለነዚህ በመሰጠቱ ያለውን ትሩፋት አላህ Subhanahu Wa Ta'ala ጠንቅቆ ያውቃልና። ነገር ግን እነዚህ ዘካ የሚሰጣቸው ሰዎች ናቸው። አብዛኞቻችን ግን ዘካ ለማይገባው ሰው እየሰጠን ወንጀል ውስጥ እንወድቃለን። ዘካ የማይሰጣቸውን ሰዎች እናያለን። አንደኛ ሀብታሞች ዘካ ይሰጣቸው። እሱና ቤተሰቡ መግቦ ሊያደር የሚችል ሰው ዘካ ለሱ አይገባውም፣ ሐራም ነው። ለሱ ብሰጥ ቀዳ ይወጅብበታል። ሁለተኛ ሰርቶ ማደር የሚችል ወጣት ስራ እያለለት አልሰራም ብሎ የተቀመጠ ሰው ዘካ አይገባውም። ይህ ድሆች ሐቅ ነው። ስራ አጥቶ ተቸግሮ ከሆነ ይሰጠዋል ስራ እስኪያገኝ ድረስ፣ አሊያ ግን አይገባውም። የቁሉ ነቢዩ ሰለላሁ ዐለይሂ ወሰለም ነቢያችን ምን ይላሉ? ላ ሐዘ ፊሃ ሊገኒይን ወላ ሊቀዊይ ሙክተሲብ። ከዘካ እኮ ድርሻ የላቸው ቀዊይ ሙክተሲብ ሰርቶ ማደር የሚችል ኃይል ያለው ሰውና ሀብታም አይገባቸውም ይላሉ። ለሁለቱ አይሰጥም። ሶስተኛ ዘካ የማይገባቸው ሰዎች ዱዓ ላደርግ ነኝ ብሎ ስራ እያለለት የተቀመጠ ሰው፣ ጋርዶ የተቀመጠ ሰው ዘካ አይገባውም ይላሉ ኢማም ነዋዊ ረውዳ በሚባል ኪታባቸው ላይ። ሰውየው ሰርቶ ማደር እየቻለ እኔ ዱዓ ሰው ነኝ ብሎ ቁጭ እያለ ቤቱ ከተቀመጠ አይሰጠውም። ነገር ግን በእድሜ ገፍተው አይነ በሲር ሆነው መንቀሳቀስ ካልቻሉ ይሰጣቸዋል። የዘካ ብር ሲሆን የዓመት ቀለባቸውን ነው የምንዘጋላቸው፣ የሌላ ሰው እጅ ከዛ ወዲያ እንዳያዩ አድርገን። ነገር ግን ዝም ብሎ ተቀምጦ ገና ለጋ ሆኖ መስራት እየቻለ የተቀመጠ ሰው ዘካ አይሰጠውም። ብትሰጥ ከዛ እንደገና ይወጅብሃል። አራተኛው ወላጆች፣ ያንተ እናት አባቶች ዘካ ካንተ አይገባቸው። ምነው እነሱን መንከባከብ መርዳት ያንተ ኃላፊነት ነው። ልትረዳቸው ነው የሚገባ እንጂ ከዘካ ብር ልትሰጣቸው የተከለከለ ነው። ሌላው ደግሞ አብዛኛው ሹብሃ የሚወድቅባቸው ምንድነው? ለሚስትህና ለልጆችህም ዘካ አይሰጥም። አንዳንዱ ለሚስት ብትሰጠው ይበቃል ሲሉ ትሰማ፣ አይበቃም። ሚስትህን ማስተዳደር ልጆችህን መንከባከብ ያንተ ኃላፊነት ነው። ለነሱ ይህን ዘካ ብር ሰጣቸው ማለት አንተ ልትገዛላቸው የነበረውን ጫማ ነው የሚገዙት። ስለዚህ በተዘዋዋሪ አንተ ይህን ብር ተጠቅመዋል ማለት ነው። ሐራም ለነሱም ለአንተም እየበላህ ነው። እብኑ ቁዳማ ሙግኒ የሚባለው ኪታባቸው ላይ ይህን ነው በስፋት የዘረዘሩት። ለሚስትህና ለልጆች ዘካ አይገባም። ነገር ግን ዘካ ምን ያህል ይሰጥ ለሚለው ሁለት አይነት አሰጣጥ አለ። አንዱ ምንድነው? ለዛ ሰው ሽማግሌ ሆነው ወጥተው መስራት የማይችሉ ከሆነ የዓመት ቀለብ ትዘጋላቸዋል፣ ቁጭ ብለው ዒባዳ እንዲያደርጉ። አሊያ ግን ወጣት ሆኖ ተንቀሳቅሶ መስራት የሚችል ከሆነ 100 ብር 50 ብር አይደለም የሚሰጠው። የጋራጅ መስራት ፈልገው የጋራጅ ሜሽኖች መበየጃ እንዳለ ነው ገዝተህ የምትሰጠው። ሜሽኖችን ገዝተህ ለወደፊት ዘካ ማውጣት እንዲችል አድርገህ ነው የምትሰጠው። ሁለተኛው አሰጣጥ ይሄ ነው። በዚህ መልኩ መስጠት ይኖርብናል። ነገር ግን ዘካ መስጠት አለብን። ዘካ አልሰጥም ያለሳ ሱብሃንአላህ በጣም አስፈሪ አንቀጾችን ነው አላህ ያወረደው። አንደኛ መን ጀሀደሃ ፈሁወ ካፊር፣ ይሄ ገንዘቤ ዘካ ማውጣት አይገባኝም ያለ ሰው ይከፍራል፣ በዲን እስላም ከእስልምና ይወጣል። ومن قصر فيها ያጎደለ ግን በአኸራም በዱንያም አላህ ከባድ ቅጣት ይቀጠዋል። በጣም የሚያስደነግጡ ሐዲሶችና ቁርአኖች ነቢዩ ይናገራሉ። وصح عن رسول الله صلى الله عليه وسلم ነቢያችን ምን ይላሉ? من آتاه الله مالا አላህ سبحانه وتعالى ንብረት ሰጥቶት فلم يؤد زكاته ዘካውን ያልሰጠለት ሰው مثل له شجاعا أقرع ያን ዘካ